አንተ ቤት እኔ አንተ ፊት።
አይ በቃ በቃ በቃ፣ no ልደት፣ no በቃ። አሁን ምንድን ነው መሰለህ ያልከው፣ ኤፍሬም እንዴት አደርክ ብለህ እግዚአብሔር ይመስገን ብለህ ኦ እግዚአብሔር ይመስገን አለ ብለህ አጨብጭበህ እየሄድክ ነው። No, ጠይቀኝ እኮ መልሰህ አጨብጭበህ ለራስህ ሄድክ።
አንድ ሰዓት ጠይቀኝ ብለሃል፣ ልጠይቅህ።
ቆይ ቆይ፣ አይደለም፣ አንድ ሰዓት አይደለም፣ እድሜ ልክን ጠይቃለህ። ልደት ምንድን ነው እየሆንክ ያለው? ቆይ እየጠየቅህ እኮ አይደለም፣ እየጠየቅህ አይደለም። ቆይ አሁን ያረከውን ልንገርህ።
ልጠይቅህ።
Okay፣ manner ስትል አልነበር እንዴ? አሁን manner ይኑርህ። አሁን አንተ ደግሞ ምንድን ነው ያልከው መሰለህ?
አንዴ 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 ሁለታችሁ
እንዴ ቆይ ቢኒ፣ እንደዚህ ያለ ይኸውልህ፣ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና አለና የእግዚአብሔር ልጆች የሚያስተራርቁ የሚለው ኤፍሬም የሚያስተራርቁ ብሎ አምኗል፣ አጨብጭቦታል። ምንም ሳልናገር እኔ አጨብጭቦ ለራሱ ሄደ። ምን አይነት ምንድን ነው እያደረገ ያለው?
የሚያስተራርቁ አላልኩም። የሚያስተራርቁ አይልም ሲጀመር።
No፣ ምሳሌ ነው ያመጣሁልህ። ቶ ምሳሌውን ነው ያመጣሁልህ። Random ጥቅስ ነው ያመጣሁልህ። አንተ ምንድን ነው ያረከው? የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና አለ ኤፍሬም። Okay፣ የሚያስተራርቁ ብፁዓን ናቸው ብሏል። Okay ኤፍሬም፣ ወደ ሌላው እናልፋለን። ምንድን ነው ይሄ?
የሚያስታርቁ የሚያስተራርቁ ሳይሆን የሚያስታርቁ፣ ቃሉ ራሱ አስተካክል። የሚያስታርቁ።
የሚያስተራርቁ ነው የሚለው። አንተ ነው የተሳሳትከው። እንደዛ ካልክ እኔ እንደውም አንተ እመጣብሃለሁ። የሚያስተራርቁ ነው የሚለው። አንተ ነው የተሳሳትከው፣ እኔ አይደለሁም።
ወደ ማጠቃለያ ኤፍሬም፣ ወደ ማጠቃለያ ግቡ።
ቆይ ቆይ ቆይ፣ አሁን ልታርመኝ ቃል ነው ያመጣው። አንተ ነው የተሳሳትከው። የሚያስታርቁ ሳይሆን የሚያስተራርቁ ነው የሚለው። እኔ ነኝ ትክክል የሚለው።
ምዕራፍ 2 ኤፌሶን
እሺ ይቅርታ ትጠይቃለህ ለእሱ? ይቅርታ ትጠይቃለህ?
ኤፌሶን ምዕራፍ 2 ቁጥር 10፣ ኤፌሶን ምዕራፍ 2 ቁጥር 10፣ ኤፌሶን።
አይ no አይደለም። በቃ ተው፣ አቅቶሃል አንተ።
ልጠይቅህ።
No, no፣ የምጠይቀኝ ከሆነ ይኸውልህ አሁን እዚህ ጋር የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ አልክና ራስህ መልሰህ አጨብጭበህ የሄድክበትን መጀመሪያ ልመልስ፣ ከዛ ወደ ሌላው እንሄዳለን።
ወደ ሌላ ጥያቄ ልሂድ።
No, ይህን መልሼ ነው የምሄደው።
አይ እኔ ሌላ ጥያቄ ልጠይቅ። የኔ ጥያቄ ሰዓት ነው።
አይ በቃ አልጠየቅ።
እሰይ።
እሺ በቃ።
አመሰግናለሁ። 30 ደቂቃ ጠይቀሃል፣ ይበቃል።
ማጠቃለያ፣ በነገራችን ላይ ኤፊ መቼም እዚህ ውስጥ የሚሰማን ሰዎች ብዙ ነገር ያስተውላል ብዬ ተስፋ አድርጋለሁ።
አዎ፣ እኔም ለእነሱ ነው ማወራው። ጥሩ ችግር የለውም።
ወጣትነታችሁ እንደጠበቀ ግን አንዳንድ ጥቅሶችን ስር ያላችሁ በአግባቡ እንድታዩ ይሁን። ኤፍሬም ማጠቃለያ ከ44 ይዤልሃለሁ። 4 ደቂቃ ከ48 ጨርሳለሁ። አሁን ከ43 ነው።
እሺ አመሰግናለሁ። እንግዲህ መጽሐፍ ቅዱስ ስለ አሁን እምነት ብቻ የሚለውን ነው እያሳየን የነበረው። እምነት ብቻ ነው። መጽሐፍ ቅዱስ ከእምነት ጋር ምንንም ደርቦ አብራችሁ እመኑ አላለንም። እምነት ብቻ። የመጽሐፍ ቅዱስ ሀሳብ በሙሉ ይሄ ነው። Okay፣ እምነት ብቻ። አሁን እዚህ ጋር የተያዘው የኢየሱስን ትምህርት መጨፍለቅ ነው። የሐዋርያትን ትምህርት መጨፍለቅ ነው። አሁን ልደተ ቃልን ካያችሁት እዚህ ጋር ኢየሱስ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ይላል እና ይህንን አንብቤ እኔ በኢየሱስ ባምንና የዘላለም ሕይወት አለኝ ብዬ ተስፋ ባደርግ ተሳስቻለሁ ወይ ስለው፣ አይ አይ ኢየሱስ እሱ ብቻ አይደለም፣ አይ እሱ ብቻ አያችሁ፣ ኢየሱስን ሲቃወም አያችሁ፣ የኢየሱስን ትምህርት እንደማይከተል አያችሁ። እኔ ኢየሱስ የሚለውን አምኜ በዛ ጸንቼ ቆማለሁ፣ እሞታለሁ። ወደ ኢየሱስ ስሄድ ኢየሱስ የአንተ ያልከኝን አምኛለሁ እላለሁ። Okay፣ እሱ ግን no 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 እንደዛ ቢልም ይልና የራሱን ደግሞ እምነት ያመጣል። Okay፣ እንደገና ሌላ ቦታ ወስጄው ይኸውልህ እዚህ ጋር የወህኒ ጠባቂው እድን ዘንድ ምን ላድርግ ይገባኛል ብሏል ስለው፣ okay ቅዱስ ጳውሎስ መልሰውለታል። እንድትድን በኢየሱስ ክርስቶስ እመን ብለውታል። እና አንድ ሰው መጥቶ እድን ዘንድ ኤፍሬም ምን ላድርግ ቢለኝ በኢየሱስ ክርስቶስ እመን ብለው ተሳስቻለሁ ወይ ስለው፣ no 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 እንደሱ አይደለም። ጥምቀት እኮ ተጠምቀዋል ሰዎቹ። እኔ አልተጠመቁም አልኩኝ እንዴ? ሰውየው አልተጠመቀም አልኩኝ እንዴ? ሰውየው ግን እድን ዘንድ ምን ላደርግ ይገባኛል ሲል ለሐዋርያው ቅዱስ ጳውሎስ ምንድን ነው የመለሱለት ነው? እነሱ እንድትድን አምነህ መጠመቅ አለብህ ይሉት ነበረ። Okay፣ ነገር ግን አምነህ ትጠመቃለህ አይደለም ያሉት። እመን በክርስቶስ ኢየሱስ አንተና ቤተሰቦችህ ትድናለህ አሉትና አራት ነጥብ አስቀመጡ። በቃ የሚዳነው በኢየሱስ ክርስቶስ በማመን ነው። ከዛ ስተጠመቀ ጴንጤ አይጠመቅም እንዴ? ይመጡና ያመነ የተጠመቀ ነው ሚድነው ይላል ኢየሱስ። ስለዚህ እናንተ ጴንጤዎች አልዳናችሁም ይላሉ። እንዴ እንዴ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል የሚለውን እንደ ጴንጤ ደግሞ ተግባራዊ ያደርጋል እንዴ? ጴንጤ አምኖ የተጠመቀ ህዝብ ነው አይደለ እንዴ? ጴንጤ ሆኖ አምኖ ያልተጠመቀ አለ እንዴ? ጴንጤ ሁሉ አመነ፣ ተጠመቀ። ስለዚህ የኢየሱስን ትእዛዝ ፈጽመዋል ማለት ነው። አምኖ ተጠምቋል፣ ድኗል። ኦርቶዶክስስ አምኖ ተጠምቋል፣ አልተጠመቀም።
ሳያምን ተጠመቀ በሕፃንነቱ፣ ሲያድግ አምኛለሁ አለ። አሁን ጴንጤ ነው በዚህ ትምህርት፣ በኢየሱስ ትምህርት እስቲ እግዚአብሔር ያሳያችሁ። የሚጸድቀው ኦርቶዶክስ ነው ጴንጤ ነው የሚጸድቀው? ያመነ የተጠመቀ ይድናል አለ ኢየሱስ። ጴንጤ አምኖ ተጠመቀ። እሺ እኛን ይጠይቁናል ደግሞ፣ ያው ከሳሽ ዝም ሲል ተከሳሽ ይሆናል አይነት ነገር ሆኖ ማለት ነው። ጭራሽ ስለ ጥምቀት እኛን ሊጠይቁ ይመጣሉ አልዳናችሁም ብለው። ያመንንና የተጠመቅን ጴንጤዎች፣ እናንተ ስትሏቸው ልደተ ቃል አሁን ሳያምን ነው የተጠመቀው፣ በሕፃንነቱ ነው የተጠመቀው። በሕፃንነቱ ተጠምቆ ያመነ ሰው ነው። ስለዚህ አሁን የሚያመጡት argument ሁሉ በጣም funny የሆነ ነው። ጌታ ኢየሱስ በግልጽ እምነት እንግዲህ ኢየሱስ ብቻ አይደለም፣ ሐዋርያቱ በሙሉ ትምህርታቸው ተመሳሳይ ነው፣ አንድ አይነት ነው። ምንድን ነው የሚሉን ሐዋርያቶቹ? መዳን በልጁ በኢየሱስ ክርስቶስ በማመን ነው። Period። ከዛ ውጪ ምንም ነገር የላቸውም። ሮሜ 5:1 ላይ ታውቃላችሁ እንዲህ ይላል፣ እንግዲህ በእምነት ከጸደቅን አለ ከእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ አለ። ምንድን ነው ያለው? እንግዲህ በእምነት ከጸደቅን አለ ሐዋርያው ቅዱስ ጳውሎስ። እንዴ ዮሐንስን ብጠይቁት ተመሳሳይ መልስ ነው የሚመልሰው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ ጽፍላችኋለሁ አላቸው። ለነማን ስትሉ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን እጽፍላችኋለሁ አለ። አንደኛ ዮሐንስ 5:13 ላይ ሐዋርያቱ የሚሉት አምናችሁ ድናችኋል፣ እንደ ዳናችሁ እንድታምኑ ጽፍላችኋለሁ፣ ምክንያቱም በኢየሱስ ክርስቶስ አምናችኋል ይላሉ። ሐዋርያው ቅዱስ ጳውሎስን ሄዳችሁ እንድድን ዘንድ ምን ላድርግ ስትሉት በኢየሱስ እመን ትድናለህ ይላል። ኢየሱስም እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ይላል። አንድ ልጁን እስኪሰጥ ዓለሙን እንዲሁ ወዷልና በእሱ ያመነ አይፈረድበትም ይላል። ያላመነ አሁን ተፈርዶበታል ይላል። እንዴ እምነት ብቻ ማለት ከዚህ ውጭ ምን አለ? በኢየሱስ እመን ትድናለህ ነው። አመን ትድናለህ። ኧረ ምን ላድርግ ስትለው ጳውሎስን እመን ትድናለህ ይላል። ታዲያ ምን አድርግ ነው የምትሉን? አይ ስራ ያስፈልጋል፣ መስራት አለበት። እኛ ስራ አያስፈልግም አላለም። ለመዳን ግን አንሰራ። Okay፣ ስለ ዳንን እንሰራለን። Of course ስራ እንደውም የዳን ነው በክርስቶስ ኢየሱስ የተፈጠርነው ራሱ ሐዋርያ ቅዱስ ጳውሎስ ነግሮናል። ማንም እንዳይመካ ከስራ አይደለም እኮ አለ ጳውሎስን። ምንድን ነው ድብድብ ያስፈለገው ከእግዚአብሔር ቃል ጋር? ጸጋው በእምነት አድኗቸዋል አለ። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም አለ። ከስራ አይደለም፣ ስራ አያስፈልግም አለ ጳውሎስ። ኧረ ስራ ያስፈልገኛል ጳውሎስ፣ አንተ አታውቅም። እኔ ምድነው በኢየሱስ አምኜ ከዛ ስራ ስራ ነው ምድነው። ጨረስኩሽ።
ልደተ ቃል ከ49 ከ44 ደቂቃ አለ፣ ከ2 ትጨርሳለህ።
Okay፣ የወንጌል አማኙ ኤፍሬም ባለ ጊዜ የተጨነቀበትን ውይይት ማጠቃለያ እንሰጥበታለን። እሺ።
49።
43፣ እሺ።
53 53።
እሺ። በጣም በሚገርም ሁኔታ እኛ ክርስቲያኖች ስለ መዳን ስናወራ መዳን ቅጽበታዊ እንዳልሆነ እና መዳን ደግሞ በመዳን የሚጀመር እንደሆነ ግልጽ አድርገናል። እኛ ድነናል ስንል ኤፌሶን ምዕራፍ 2 ቁጥር 8 ጸጋው በእምነት አድኗቸዋል። የዳንበት ዓላማ ደግሞ ለምንድን ነው? እኛ ፍጥረቱ ነንና እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ ነው። ምን ያህል ነው እኛ የዳን ነው። ስለዚህ ድኛለሁ ስል ከሞት ወደ ሕይወት ከጨለማ ወደ ብርሃን መጥቻለሁ እያልኩ ወደ ብርሃን ከመጣሁ በኋላ በብርሃን ውስጥ መጽናት መመላለስ ይጠበቅብኛል። ይሄ የልደተ ቃል ትምህርት ነው ወይ? አይደለም። የራሱ የጳውሎስ ሮሜ ምዕራፍ 2 ከቁጥር 7 ላይ በበጎ ስራ የሚጸኑ ምስጋናም ክብርም የሚፈልጉት የዘላለም ሕይወት ይሰጣቸዋል አለ። የዳኑ ሰዎች በድነታቸው ሲጸኑ የዘላለም ሕይወት ያገኛሉ። እምነት ብቻውን ሙት እንደሆነ ኤፍሬም ነግሮናል። ስለዚህ እምነት ብቻ የሚል ፕሮቴስታንት እንዳለ የሞተ እምነት ውስጥ ነው ያለው። End of conversation። እምነት ብቻ ካልክ ሁልህም 60 ሚሊዮንም ሁን 100 ሚሊዮን እምነት ብቻ ካልክ የሞተ እምነት ነው ያዝከው። እኛ ክርስቲያኖች ግን እምነታችን የሞተ አይደለም፣ የሚሰራ ነው፣ የሚንቀሳቀስ የሚሰራ። እምነት ህይወት የሚኖረው ስትሰራ ነው። እምነት ብቻ ካልክ የሞተ እምነት ውስጥ ነው ያለኸው፣ ልትነቃ ይገባል። ይሄ መልእክታችን። ሌላኛው ማርቆስ 16 16 እኮ ለእኛ ነው የሚሰራው፣ ያመነ የተጠመቀ ይድናል። ክርስቲያን እናንተ ኦርቶዶክሶች እኮ እንደዛ አላችሁም አላልክ? ቢንያም ከሞተ እምነት የእግዚአብሔርን ቃል ሰምቶ የመጣው አምኖ ነው። አምኖ ነው የተጠመቀው። ያው ምስክር አጠገብ ቁጭ ብሏል። አምኖ ነው የተጠመቀው። ተመስገን አብሮ ሲያገለግል የነበረው ወንድምህ አምኖ ነው የመጣው። ቤተክርስቲያን አሳምናም ታስጠምቃለች። ያም ለእኛ ይሰራል። እንደገና ለህፃናት እሳ ጥቅስ አለ ወይ ልደተ ቃል? Yes፣ ሐዋርያ ሥራ ምዕራፍ 2 ከቁጥር 37 ላይ እንደዚህ ይላል። ይህንንም በሰሙ ከቁጥር 39 ይቅርታ፣ ሐዋርያ ሥራ ምዕራፍ 2 ቁጥር 39 የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችሁ ወደ እርሱ ለሚመጣው በሩቅ ላሉ ሁሉ ነውና። የተስፋው ቃል ለጎረምሳ ብቻ ነው ያለ ማን ነው? አይልም፣ ለልጆቻችሁ ነው ስለሚል ልደተ ቃል በልጅነቱ በእናትና አባቱ እምነት ቢጠመቅ ክርስቲያናዊ እንጂ ኢ ክርስቲያናዊ የሆነ አይደለም። ሌላኛው የፕሮቴስታንቱን እምነት ሲቀብረው ሐዋርያው ያዕቆብ ምን ይላል? በምዕራፍ 2 ከቁጥር 4 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁና። እምነት ብቻ የሚለውን ኤፍሬም ወደ ላይ ቢወጣ ወደ ታች ቢወጣ ወዴትም ቢሄድ ሊያመጣው አይችልም። ያውቀዋል። የለም፣ የሞተ እምነት ነው እምነት ብቻ። ግን ሐዋርያው ምን ብሎ ተናገረ? ሰው በእምነት ብቻ አይደለም አለ፣ በስራ እንዲጸድቅ ታያላችኋል። ሐዋርያው ጳውሎስ ከክርስቶስ ጋር የዘላለም ሕይወትን ስለመካፈል ሲናገር ምን ብሎ ነው የተናገረው ብለን ስንናገር ሮሜ ምዕራፍ 8 ከቁጥር 17 ላይ ልጆች ከሆንን of course ወራሾች ነን። ለመውረስ ከክርስቶስ ጋር ግን ምን ማድረግ አለብን? ከክርስቶስ ጋር ደግሞ መከራን ብንቀበል ከእርሱ ጋር ደግሞ እንወርሳለን። እኛ መከራን የምንቀበለው ከክርስቶስ ጋር የምናምነው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ነው። ስለዚህ የሞተ እምነት ክርስቲያኖች የላችሁም። ደስ ሊላችሁ ነው የሚገባው። ገላትያ ላይ ልውሰዳችሁ። ገላትያ ምዕራፍ 6 ከቁጥር 8 ላይ በስጋ የሚዘራ በስጋ የሚንዘላዘል ሰው በስጋ መበስበስን ያጭዳል፣ ከዘላለም ሕይወት ነው የሚወድቀው። በመንፈስ ግን ከእውነተኛው መንፈስ የተቀበል እኛ ክርስቲያኖች በመንፈስ ስንዘራ ግን ምን እናገኛለን? የዘላለም ሕይወት እናጭዳለን። የዘላለም ሕይወት የሚታጨድ ነው። በእምነት ብቻ የዘላለም ሕይወት ማጨድ አትችልም። በእምነት ብቻ ካልክማ ሰይጣንም ያምናል። የክርስቶስ ማህበርተኛ ሳይሆን የሰይጣን ማህበርተኛ ነው የምትሆነው እምነት ብቻ ካልክ። እኛ ግን እምነት ብቻ አይደለም። ብርሃኑ ውስጥ ከገባን በኋላ በብርሃኑ እንመላለሳለን። መንገዱ ላይ ከወጣን በኋላ በመንገዱ እንሄዳለን። ጌታ ኢየሱስ ክርስቶስ ያስተማረን በተግባርም ጭምር ነው። በተግባርም ጭምር ነው። ክርስቶስ ሕይወቱም ያስተምራል የክርስቶስ። ለዛ እኮ ነው ጌታ አብነት አደርገን የእምነታችን ጀማሪ ፈጻሚ እርሱን እየተመለከትን አለ እርሱ በሄደበት መንገድ እንሄዳለን። ክርስቶስ በእምነት ብቻ ድነት አለ ብሎ አልተናገረም። ፍሬ ማፍራት አለባቸው አለ የእኛ ትሁት ጌታ። እኛም ክርስቶስን ስለምንሰማው ፍሬን እናፈራለን። ለዛ ነው በዮሐንስ ወንጌል ምዕራፍ 15 ከቁጥር 2 ላይ አይሁድ ምናምን ምናምን እያለ እንዲህ ሊተጣጠፍ ቢሞክርም በእኔ አለ ፍሬ የማያፈራው ይቆረጣል አለ። በክርስቶስ ሆነ ፍሬ ባታፈራ ይቆርጣል። ገና ከጅምሩ ጴንጤ በክርስቶስም አልሆነም። ልትሆኑ ይገባችኋል። ይሄ ለእናንተ የወንጌል ጥሪ ነው። መጽሐፉን ይዘ እየዞርክን ያለው መጽሐፉ የሚለውን አልገባም። የገባ የራስ ሀሳብ ነው እንጂ የመጽሐፉ ሀሳብ አልገባም። ስለዚህ ወንጌል ስሙ፣ ገልጠህ አንብበው፣ የሐዋርያቱ እምነት ምን እንደሆነ ተረዳ። ወደ ክርስቶስ ነው ገና ልትመጡ የሚገባችሁ። Thank you ቢኒ፣ አመሰግናለሁ። እናመሰግናለን ሁላችሁ።
እሺ፣ እናመሰግናለን።
ቢኒ፣ የጥያቄ ሰዓት ፈቃደኛ ከሆኑ ለእኛ የሚሰጠን እና ኤፍሬም ፈቃደኛ የሚሆን ከሆነ መሰረታዊ ጥያቄ እንጠይቀዋለን።
ቆይ ሰሙ፣ ቆይ ሰሙ፣ ቆይ ሰሙ፣ ሳይፈቅድ እሱ እንትን አንልም። ሌላ ከታችም ሰዎች ይኖራሉ፣ እንደዚሁ ገብተው እንዲጠይቁ እናደርጋለን። በደንብ ስሙኝ። ደምረው ሰምተናሃል፣ ሰምተናሃል፣ ትጠይቃለህ ገብተህ። ሄቨን አለሽ እንዴ?
ደምረው ቤተ ክርስቲያንን የማይወክሉ ወሮ በሎች ሰብስቦ ሲያሰድብ የነበረ እዚህ ጉባኤ መገኘት አለበት ብዬ አላምንም። እውነት ለመናገር I respect people፣ ግን ዛሬ ያየሁት ቪዲዮ it's very disturbing። ቅድስት ቤተ ክርስቲያንን ከሚያዋርዱ ከማይወክሉ የሐሰት መምህራን ባዮች ጋር ሆኖ ሲያሰድብ ነበር። I'm so sorry, I don't want to see him here.
እሺ ዶክተር ቃልን እቀበላለሁ።
ዶክተር አንተስ guest ላይ የተቀመጥከው ቀን ሙሉ የወንጌል አማኞችን ሲራገሙና ሲሳደቡ ከሚሉ ሰዎች ጋር እንዴ?
ቆይ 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 ቆይ
No፣ መጀመሪያ
ለምን እንደዚህ
ኤፍሬም
አንተን የምታስተምር no
ጨዋ
ቆይ
no no
ትሆናላችሁ እናንተ?
ቆይ ቆይ ቆይ
Fair ሁኑ አንተ
ኤፍሬም ኤፍሬም ለአንተ አላወራሁም።
ቆይ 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 ዶክተርዬ ዶክተርዬ ዶክተርዬ
ለአንተም ደግሞ የራሴ መልስ አለኝ አንተም በተመለከተ።
No፣ ደምረውን ቢሆንም የተናገርከው what about ሌሎቹ እዚህ ቀን ሙሉ ወንጌል አማኞች ሲሰድቡ የሚውሉ ሰዎች አይደል እንዴ ያሉት?
ቆይ ስማ ቆይ ኤፍሬም ኤፍሬም ኤፍሬም
ደምረው የራሱ page አለው። የራሱ page ሄዶ ይናገር።
ኤፍሬም ኤፍሬም እየሰማኝ ነው?
እሰማለሁ።
ኤፍሬም አዎ፣ አላስገባውም። በአጭር አማርኛ ሌላ ሰው እድል ሰጥልሃለሁ።
ዶክተር ስላለ ማታስገባው ከሆነ እኔም እወርዳለሁ።
አላስገባውም። ቆይ ቆይ ቆይ
ደምረው ማታስገባው
ውረድ በቃ ኤፍሬም፣ እናመሰግናለን።
ስማኝ፣ ረጋ ብለህ ስማ።
ውረድ
ቆይ ረጋ ብለህ ስማ
ይውረድ።
አንተ ክርስቶፎር ውረድ ስላልከኝ አንተ አልወርድም።
ኤፍሬም። ቆይ ቆይ
በነገራችን ላይ ክርስቶፎር በነገራችን ላይ ያ የእንትና የሚባል
ምን ጉራ ብቻ ነው ያለህ? ምን አንዴ ወደዛ አንዴ ወደዚህ፣ ምን ለወርድ ነው ለቀመጥ ነው?
ቆይ ክርስቶፎረስ ቆይ ቆይ
ዝም ብለህ እኮ ነው የምትጎርረው።
ክርስቶፎር ለነገሩ ተጽዕኖ የሚያደርግብህ ያ ክርስቶፎር የሚባለው ማን ነው የሚባለው
ቆይ ቆይ ቆይ
ኧረ ዝም ብለህ
ነው አይደለ? ረሳሁት።
ቆይ ክርስቶፎረስ mute አድርግ።
አታውራ በእናትህ አታውራ ዝም ብለህ።
ክርስቶፎረስ mute አድርግ። Mute አድርግ።
አረጋለሁ እኔ ችግር የለም ግን አይጎርርም።
ኤፍሬምን mute አድርግ። ኤፍሬምን mute አድርግ።
ክርስቶፎር እኔ ከህፃናት ጋር አላወራም። ከኔ ጋር ለማውራት መጀመሪያ ቢያንስ የመጀመሪያ ስነ መለኮት ዲግሪ ያስፈልጋል።
Mute አድርግ።
አንተ ግባና ሂድና ተማር አንተ
Mute አድርግ። ኧረ
ኧረ እባክህን ዝም በለው mute አድርግ።
ኤፍሬም
Mute አድርግ ኤፍሬም። ማን ህፃን እንደሆነ እኮ በቃ አየን እኮ።
እኔ ከሰንበት ተማሪ ጋር አልማርም።
ኤፍሬም
ከሰንበት ጋር ሳወራ እንትን መስሎ ነው የመጣ።
Mute አድርግ፣ mute አድርግ ኤፍሬም።
ኤፍሬም ቆይ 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 ክርስቶፎሮስ አንዴ mute
ቆይ ሰሙ ሰሙ ቆይ
ሰሙ mute
አድርገውና
በቃ mute አድርግ።
ክርስቶፎረስ mute አድርጉ፣ Mute አድርጉ፣ ሁላችሁም Mute አድርጉ።
በቃ እሺ፣ እንዳይወጣ ክርስቶፎሮስ እንዳይወጣ።
እንደ ቆይ እስኪ
ኤፍሬም ክርስቶፎሮስ በነገራችን ላይ ለዲግሪ ያለው ሰው ነው። እወቅ እሺ።
ቆይ ቆይ
ሳታውቅ የሰውን ልክ ዝም ብለህ አትዝለል።
ሰሙ ሰሙ
ካለው ዲግሪውን ያምጣና ይወያያል ነው ከኔ ጋር። ዲግሪ ከሌለው ግን ከኔ ጋር ሊወያይ ብቁ አይደለም ነው።
በቃ ቆይ ኤፍሬም ክርስቶፎረስ ክርስቶፎረስ እንዴ በነገራችን ላይ ትላንትና 12 ሰዓት ነው የተቀመጥኩት።
አዎ ኤፍሬም በጌታ እባክህን mute አድርግ። ተው ተው ኤፍሬም ተው።
ዛሬ 9 ሰዓት ግድም ነው የተቀመጥኩት። 24 ዓመት ሙሉ ያበላሸሁትን መልስ ዘንዳ ወገቤ እስከሚንቀጠቀጥ ዝም ብዬ እንቶ ፈንቶም የምሰማው ወድጄ አይደለም። ስለዚህ መከባበሩ ትልቅ ነገር ነው። ስለዚህ መከባበሩ ትልቅ ነገር ነው። በነገራችን ላይ ኤፊ ስለዋልክበት ቦታ በውስጥ ብዙ ነገር አናግሬህ አውቃለሁ። ስለዋልክበት ቦታ ተነጋግረን እናውቃለን። እናንተ እኔ ደምረውን ጥያቄ ካለ አስገባሃለሁ አለኩኝ። አይገባም ካለን ደግሞ መብታችንን ማክበር አለብን። ደምረው ካልገባ አልገባም ካልክ ደግሞ ደምረው ካልገባ ወጣለው ካልክ መውጣት መብት ነው። ምንም እኮ ማለት ጭብጡ እኮ ትውልድ እኮ ያየዋል በነገራችን ላይ። ስለዚህ አቶ አክሊሉ አለ፣ ሌላ ሰው አለ፣ በግልጽ አማርኛ መነጋገር ይቻላል ማለት ነው። ምንም ሌላ ነገር የለም።
ጥያቄ፣ ሁለት ጥያቄ። አንደኛ ስለዋልክበት ነገር አውርቼ አውቃለሁ ማለት ምን ማለት ነው? እሱን አንደኛ አጥር።
በጣም ጥሩ። ከዚህ በፊት ቅድስት ቤተክርስቲያንን በእንቶ ፈንቶ ሰዎች ሲናገሩ ቀርበ ወቃት ቁጭ ብለህ መስማት ብለን እኔ እናንተ በስልክ ተነጋግረናል።
ያ ትክክል ብዙ ነገር እንነጋገራለን።
ስለዚህ አሁን እኔ ውሸት እኮ አልወድም ኤፊ፣ እኔ ውሸት አልወድም። በውስጥ እኮ በደንብ ነው የማናገር።
እሺ፣ አይ ግልጽ እንድታደርግልኝ ነው። ልክ ልክ ነው፣ ልክ ነው።
በቃ ያንን ነው እያልኩ ያለሁት።
እሺ
ስለዚህ አንተን የማይበትና ደምረውን የማይበትን እኩል መነጽር የለኝም። በሰውነታችሁ ሁለታችሁም ሁለት እግር አላችሁ ምናምን፣ በአስተሳሰብ ግን የማየው ነገር አለ። ከዛ በተረፈ ግን አንተ እዚህ ቦታ የምትናገረውን ነገር በእርግጠኝነት ሆኜ የምነግርህ አውቀህ ነው የምትናገረው። ትውልድ እንዲነቃ ነው በትዕግስት የማየው። ታውቀዋለህ፣ ቃሉን እንደማይል ታውቀዋለህ፣ የሚለውን ታውቀዋለህ። ስለዚህ ረጋ ብለን እንስማማ። በነገራችን ላይ የፕሮቴስታንቲዝም ዲስኩር እስልምና ላይ አሁን እነ ጽጌ ስጦታና እነ ደምረው እስልምና ላይ አንድ ቀን ቢቀልዱ አላክተው አላክተዋቸው ገርፈዋቸው ገርፈዋቸው አደብ ይገዙ ነበር። በመከባበር ላይ እናውራ ነው እያልን ያለ ነው። በማስረጃ እናውራ ነው ያልከው። አንተ አሁን ቆይ ቆይ ቆይ
እኔም አካሄድ ደግሞ አለኝ። እኔም አካሄድ አለኝ። እኔ ቢኒ አንተ ቆይ አይ እኔንም ስማኝ ቢኒዬ፣ አንተ ቆይ ደምረው አንተ አትግባ ብለህ ቢሆን ኖሮ እኔ I respect የአንተ ቤት ስለሆነ ቆይ ቆይ
ቆይ ስማኝ ስማኝ። በነገራችን ላይ ይኸውልህ፣ በነገራችን ላይ ከኔ በላይ እዚህ ቤት ውስጥ ዶክተር ያገባዋል። ከኔ በላይ እንደ አንተና እንደ ቀለሜ ሳይሆን በዚህ ይኸውልህ፣ በዛሬ ቀን ይኸውልህ አንተ አልገባህም እንጂ ዶክተር ስላልቻለ ነው እንጂ ፕሮቴስታንት፣ ሙስሊም፣ ኦርቶዶክስ ሳይል ሕክምና የሚሰጥበት ቀን ነው። ግን መልካም ውይይት ስላለ ለውይይቱ እድል ሰጥቶ ነው እንጂ ሐሙስ ሐሙስ ማንም ሰው ያውቃል የዶክተር ቀን ነው። ሕክምና እዚህ በአረብ ሀገር የሚሰቃዩ በተለያየ ሀገር የሚሰቃዩ ሰዎችን እዚህ የሚያግዘን ወንድም ነው። ስለ እኔ ልንገርህ፣ ከኔ በላይ ይሄን ቤት እሱ ነው manage የሚያደርገው። ካላወቅከው እወቀው፣ ካልቀረብከው ቅረበው። ስለዚህ አሁን በነገራችን ላይ ነገርኩ እኮ እንዲያንዘላዘላቸው ማን እንደሆነ እናውቃለን። ግን እግዚአብሔር በዙፋኑ ላይ አለ። አንተ አሁን የማታውቀውን ነገር ካላወቅ ጠይቀኝ፣ በውስጥ እነግርሃለሁ። እንጀራ ለመብላት ቅድስት ቤተክርስቲያንን መስደብ ሞት ነው በነገራችን ላይ። ስለዚህ አንተ ዶክተር የተከላከለበትን ነገር አልገባህም።
እኔ ቢኒ እኔ የምትለውን ስድብ በማንኛውም ሰው አይደለም ቤተክርስቲያንን ግለሰብን መሳደብ ትክክል አይደለም፣ አግባብ አይደለም፣ ነውር ነው። እንደዚህ አይነት ነገር ካለ መታረም አለበት። እኔ ደግሞ ግን ቅር የሚለኝ ቆይ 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 እኔ ደግሞ ልናገር፣ ስድብ ግን ካላችሁ የእናንተ ቤት አይብስም ወይ ቢኒ?
እናሳይህ እናሳይ ቆይ ቆይ ቆይ
እኔ አንተ አትሳደብ፣ ግን ሌሎቹ ግብረ ሰዶም ናቸው ጭራሽ እያሉ
ቆይ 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 ክርስቶፎረስ mute አድርግልኝ።
መካነ ኢየሱስ እያሉ የሚሳደቡ ሰዎች እያሉ እንዴት
ክርስቶፎረስ mute አድርግልኝ። ቆይ ኤፊ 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 ምንድን ነው አሁን?
ተሳደቡ እነሱ ይባላል? እሺ።
እኔ እኮ ቢኒያም ነኝ። ሺዎቻችሁ ስነዳ የነበርኩ ሰው ነኝ እኮ እዛ። አሁን ስለ ግብረ ሰዶም በዓለም አቀፋዊ ፊርማ
ኧረ ቢኒ ምን እኔ እኔ አልናድ እኔ ምን ሰው ነኝ። አሁን እንደዚህ ስታይ
እኔ አንድ ቀንም ስትሰብክ ነው አይቼ አላውቅም። ስትዘምር ነው ያየው እንጂ አንድ ቀን ስትሰብክ አላየሁም። ዛሬ እቺ ቲክቶክ እድል ሆና እንደፈለክ ትፈነጭበታለህ እንጂ እኔ አንድ ቀን መድረክ ላይ ስትሰብክም በዘመን ሰምቼ አላውቅም። ግን በትዕግስት እንደው የቲክቶክ
አይ ዩቱብ ላይ ገብተህ አታይም እንደ ዩቱብ ላይ እኮ አለ ስሰብክም ስዘምርም አለ።
በጣም ተይ ተይ፣ ክፉ አነጋገር እናንተ። በነገራችን ላይ ክርስቶፎረስ የዩኒቨርሲቲ አስተማሪ ነው።
ኧረ ቆይ ቢኒ አያስፈልግም፣ please በቃ አያስፈልግም።
ቆይ ቆይ ስለዚህ ቆይ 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 ቆይ
ቢኒ ቆይ አንዴ አንዴ ቆይ ኤፍዬ ኤፍዬ ወንድሜ ትቀጥላለህ ወይስ አትቀጥልም? በቃ ንገረን። አሁን እዚህ ጋር ወደ ገደለው።
እኔ አንተ ዲግሪን ካላመጣና ካላሳየኝ አልወያይም ከአንተ ጋር። የስነ መለኮት ዲግሪ ካለ
ስድስት ጥያቄ ነበረኝ ኤፍሬምዬ። እንዲያውም እኮ ለማያውቅ ሰው ነው አይደል ለመመለስ ጥሩ የሚሆነው። ስድስት ጥያቄ ነበረኝ ከቀጠልክ።
ክርስቶፎሮስ ቆይ አንድ ጊዜ ወንድሜ
ኤፍሬም ቆይ ቆይ ቆይ፣ እግዚአብሔር ምስክሬ ነው።
Please ቆይ አትግቡ።
አንተ ደህንነት 4 ወር ነው የተማርኩት ብለህ ስታወራን ነበር ስናፋጥጥ።
ችግር የለውም። ቆይ ቆይ ችግር የለውም።
አንተ ወረቀት አለ በፕሮቴስታንት ውስጥ ከደህንነት ወረቀት ውጭ ካለ እኔ ዛሬ
ሰሙዬ ቆይ
ቢኒ
ከቲክቶክ ራሴን avoid አደርጋለሁ።
ቆይ ቆይ
አቷሽ ውሸታም።
ቆዩ ቆዩ
ቢኒ
ሰሙት
ቆዩ አንዴ ኤፍሬምዬ
ቢኒ ሁሉንም ላሰናብት ነው እና እኛ ሕክምናችንን እንቀጥል።
ኤፍሬም
ከዚሁ ከተቀመጡት ጀምሮ ሕክምናውን እንጀምር።
እሺ ዶክተር እሺ፣ እኔ በዚህ እስማማለሁ። በቃ አዎ፣ እሺ።
ሰሙ አይዞህ።
ከዚህ ውጭ ምንም ጥቅም የለውም።
ምን ምንድን ነው የሚያደርጋችሁ?
እሺ አይ ምን
ምን ምንድን ነው የሚያደርጋችሁ?
እስቲ አንድ ባንድ አንድ ባንድ እናክማቸው። ቆይ ግድ የለም።
አይ
ሰላሙን ኤፍሬም በቃ እሺ።
ከኤፍሬም
ዶክተር
እና አትሳደብ ምናምን ኤፍሬም ጉራ ቀንስ፣
ዶክተር ሕክምና ከጀመርክ ልውጣ። እኔ ዶክተርን respect አደርገዋለሁ። ያለፈ ነገር አልናገርም፣ አውቀዋለሁ።
ኤፊ ከአንተ ነው የምጀምረው ሕክምናውን።
አትሳደብ፣ ጉራ ቀንስ። እሺ ኤፍሬም።
ስለ ክርስቶፎስ ምን ብዬ ተሳደብኩ ነው?
አይ ተሳድበሃል። ቅድም እኮ ጥርግ አድርገህ ግን አመሰግናለሁ ስለሰደብከኝ።
ምን ብዬ ተሳደብኩ?
አሬ ምን ያልተሳደብከው አለ?
ዲግሪ ያሳይ ስላልኩ
አታውቅም፣ ምንም ነገር ስለኔ አታውቅም፣ ግን ዝም ብለህ ታወራለህ።
ኧረ ተው ኤፊ፣ ኧረ ተው ኤፊ ተው።
ተው በቃ ሂድ አሁን ውጣ። ቻው እሺ ወንድሜ፣ መልካም ቀን።
እንደዛ እኮ ነው ያልኩት። እኔ ሌላ ምን አልኩ?
አይ አይ ተው ተው፣ መልካም ብዙ ነው የተሳደብከው።
እኔ ምንም የተሳደብከውን ብትለኝ ይቅርታ ጠይቃለሁ።
ቻው ቻው፣ በቃ መልካም ቀን። ምንም ምንም አያስፈልግም። መልካም ቀን። እኔ ቂም አልይዝብህም።
ኤፍሬም ግን ውስጥ ሌላ ሰው አለ እንዴ? የሆነ መንታ የሆነ ሰው አለ እንዴ?
ሰሙ
ውስጥ
ችግር የለውም።
ሰሙ
በቃ ይውረድ። ቻው ኤፍሬም።
አታውቀውም የምትናገረውን ነገር።
ከኔ ጋር ጠላት እንዴ? ከመቼ ጀምሮ ሆንክ? ሰሙ ግን እኔ ወዳጅ አልነበርክም?
ኤፍሬም በቃ ቻው፣ አያስፈልግም እኮ ኤፍሬም።
አይ በጣም you are not Christian፣ ክርስቲያን አይደለም፣ ሽታው የለህም የክርስትና። በዚህ ልክ እኔ ብዙ ጊዜ ሁሌ እንዴት
ሰሙዬ ቆይ አንዴ እናሰናብተው፣ ይውጣ በቃ
ጋሽ ቢኒ እባክህን ጋሽ ቢኒ
ልጅ ትሆናለህ?
ይበቃል።
አንደኛ ለምንሰማው ሰዎች እዘኑልን።
ኤፍሬም እናመሰግናለን።
ሲቀጥል መጋቤ ሐዲስ ቅድም ጀምረው እዚህ ያሉና እኔ መከባበር ቢኖር በጣም ጥሩ ነው።
እሺ
እንዴ ተው እንጂ።
እሺ እሺ፣ አመሰግናለሁ።
እንዴ
እኛም እሱን ነው እያልን ያለ ነው። ኤፍሬም እናመሰግናለን።
እሺ አመሰግናለሁ።
በቃ ሰላም ዋል።
ቢኒ አመሰግናለሁ። Thank you so much።
ሰላም ዋል። እሺ እኛም እናመሰግናለን።
በሌላ ጊዜ እመጣለሁ።
ማጠቃለያ ጥቂት ጥቂት ነገር እንስጥ። በጣም የሚገርም ነው ዛሬ።
ቆይ ቆይ፣ አቶ አክሊሉ እንግዲህ እየጨረስን ነው። ከረፈደ ነው የመጡት።
I know። እንኳን ደህና ቆያችሁኝ። ያው እኔ ስለ መጽሐፍ ቅዱስ ለመነጋገር በተረፈ ደግሞ በ limitation time ሰው የራሱን መረዳት ማቅረብ አንዳችን እኔ አሁን እናንተን እለውጣለሁ ብዬ አይደለም፣ እናንተም እኔን አትለውጡኝም።
እሺ እንኳን ደህና
ያው የመጽሐፍ ቅዱሱን ክፍል ሁሉም እምነቶች ያነቡታል አይደለ? አንድ በስጋ እናነባለን ወይ በመንፈስ በመናፍስት አሰራር እናነባዋለን ወይ በመንፈስ ቅዱስ እናነባዋለን። ይሄ ሶስት ውስጥ አንድ ውስጥ ነው የምንገኘው፣ ወይ በስጋ ወይ በመናፍስት ሚስጥራዊ በሆነ መናፍስት አሰራር፣ ያለዚያ ደግሞ በቅዱሱ መንፈስ። ይሄም ደግሞ በባለ 50 ቀን የወረደው።
ወይ አቶ አክሊሉ፣ አቶ አክሊሉ
አቤት።
በእምነት ብቻ የሚል አንድ ጥቅስ አሳዩኝ ብለን እኮ ብዙ ቀን ነገርክን እኮ።
እኔ በእምነት በጥምቀት ለማለት አይደለም።
በቃ ካላሉ በቃ ተው። እሱ ነው አጀንዳው፣ እሱ ነው አጀንዳው።
እሺ ልናገርሽ እንደዛ ካልከኝ
ጥቅሱን አምጡት ጋሽ አክሊሉ።
ይኸውልህ ጥቅስ እኮ ሌሎች እምነቶችም የእኛን ጌታ ጌታ አይደለም ብለው ፈልፍለው ለራሳቸው የሚመች ነገር
እሺ ጋሽ አክሊሉ።
እሺ፣ በነገራችን ላይ ማለት አንዳንዶች አሁን ከታች እንደዚህ ነው እንደዚህ ነው እንደዚህ ነው የምትሉ ሰዎች አላችሁ። እውነት ለመናገር አንድ ኦርቶዶክሳዊ ዛሬ በነበረው ውይይት ከቀሲስ ዲበኩሉም ሆነ ከልደተ ቃል የነበረው የኤፍሬም ውይይት በእውነት አራምባና ቆቦ ነው። በቃ በእኔ እያለ ሌላ ነገር ግልጽ የሆነ ነገር ማለት ነው። እና ትምህርቱ ሲገለጥ ነው ብዙ ነገር እንትን ማድረግ የሚቻለው ማለት ነው። እና አሁን አንዳንዶቻችሁ ምን አሁን ምን ኤፍሬም አሁን መጥቶ ምን ቁም ነገር ተናገረ? በአግባቡ እንደው የሚጠቀሱ ጥቅሶችን ካነበባችሁ ማለት ነው፣ ተከታትላችሁ ከሆነ። ስለዚህ እንትን ባትሉ ጥሩ ነው። ቅድም መጋቢ አዲስ እንትን ያደረግኳቸው ምንድን ነው? አንደኛ በመጀመሪያ ደረጃ ሚናዬ አላቃቸውም፣ ይቅርታ አድርጉልኝ፣ አላቃቸውም። እንዴ እታች እኮ እነ ጽጌ ስጦታው መሪጌታ ነኝ ምንድነኝ ምንድነኝ እያሉ ነው እየጻፉብን ያሉት። ስለዚህ አላወቅኩትም አልኩኝ። እሳቸው ያላቸው ማጠቃለያ ሀሳብ ነው፣ የውይይትም አይደለም በነገራችን ላይ። ስለዚህ በመጀመሪያ ደረጃ እዚህ ቤት ታውቃላችሁ አይደለ? ምና መምህራኖች እንኳን ስናቅ በውስጥ ተጻጽፈን ነው እድል የምንሰጠው። ሌላው ለምንም ሳይሆን ምን መጠንቀቅ አለብኝ ስለማላቃቸው ማለት ነው። ለምሳሌ
ቢኒ ይቅርታ፣
ቆይ ክርስቶፎሮስ
እንትን ነው ያጠፋው ነገር የለም በል። ይልቁንስ አሁን እሳቸው ይስጡ፣ ከዛኛም ደግሞ አንዳንድ ጥቂት ጥቂት ነገር እንላለን ከአየነው አንጻርና ቅድም ባይዜ አሪፍ ነው ያደረገው መጋቢ ሐዲስ እኔ በቲክቶክ አውቃቸዋለሁ፣ ግን ቅድም በገቡበት ሰዓት እኔ ባስቆማቸው ነበር፣ ይቆዩ አባ ነበር የምላቸው ተገቢ ነበር። ምክንያቱም ግርግር ፈጥሮ ይወጣ ነበር አየው። እና ይሄ ምናልባት ከታች እንትን ያሉ ሰዎች ካሉ ምንም ችግር የለውም።
አላቃቸው።
አሁን ግን ማጠቃለያ ይስጡ፣ እኛም ትንሽ ነገር እንላለን።
አዎ እሰጣለሁ። ክርስቶፎርስ እንደው clear ለማድረግ ማለት ነው። ከዛ በተረፈ ግን እኔ እንደዚህ አውርተን ግልጽ አማርኛ ብዙዎች እየነቁ ነው። በቃ ብዙዎች እየነቁ ነው። በውይይቱ በእያንዳንዱ ነገር በጣም ድንቅ የሆነ ውይይት ነው የነበረው። ኤፍሬም መልስ መልሷል። ትውልድ ነው የሚያየው ባጭሩ ማለት ነው። ብታምኑም ባታምኑም ከማንም በላይ ፕሮቴስታንቶች ቁጭ ብለው ይሰማሉ፣ ያያሉ። እኔ ነኝ የማውቀው ስንቱ እንደሚጽፈው። እና አንዳንዶቻችሁ እንደው ሌላ ነገር ባትጽፉ እንግዲህ መጋቢ አዲስ ከትልቅ ይቅርታ ጋር ስለማላውቁት ነው መጠንቀቅ አለብኝ። እነ ጽጌ ስጦታም እነ ጌታቸውም መጋቢ ነኝ አዲስ ነኝ ለዛውም እኮ ቆሞስ ምናምን ብለው ሊለጠፉ አሉ። Sorry እና ሌላ ምንም ነገር የለኝም። የተወሰነ ሀሳብ ይችሩ። ቅድም የማጠቃለያ ሀሳብ እና ምልከታ ስለሆነ እድሎት ማለት ነው። ይሄ ነው።
እሺ አመሰግናለሁ። ይቅርታም ጠይቃለሁ ያው የቤቱን ሕግ ባለማክበሬ። ከዚህ በተጨማሪ አሁን የተሰጠኝንም ደቂቃ መምህር ብንያም ይንገሩኝና በዛ ሰዓት እንዳጠቃለል።
ያው ቢኒያም ይበሉኝ። ያው 10 ደቂቃ ሰጦታለሁ። ይቀጥሉ።
መልካም። እንግዲህ ምናልባት እኔ ከጥያቄው የተነሳ በጣም ትንሽ ስሜታዊ ሆኜ ነው በመጀመሪያ ልገባ የቻልኩት። ምክንያቱም የሚጠየቀው ሌላ የሚመለሰው ሌላ ሲሆን ለምን ጉንጭ አልፋ ክርክር ይሆናል ብዬ መጀመሪያም የተነሳውበት መድኃኒታችን ኢየሱስ ክርስቶስ መልስ አጥቶ አይደለም አይደል? እኔም አልመልስላችሁም ያላቸው፣ እናንተ ካልነገራችሁኝ ይህንን እኔም አልመልስላችሁም ያላቸው ነገር አለና መልስ ጠፍቶት ሳይሆን ዝም ብሎ ጉንጭ አልፋ ክርክር ነው እንጂ ያንን ቀጥታውን መመለስ አይደለም። ትድናለህ አትድንም ከባል በቃ አልድንም ነው። አሁን ለምሳሌ በቂ የነበረው ጥቅስ የያዕቆብ መልእክት በቂ ነበር። ሌላ ምንም ዝባዝንኬ አያስፈልግም ነበር አይደለ? በስራ ብቻ ያለ ስራ የሞተ ነው ካለ የሞተ ነው። ወይም ደግሞ በስራ ይዳናል ብሏል እኮ እዛ ጋር ካለ ሌላ ምን ትርጉም ያስፈልገዋል? ሌላ ጥቅስ ምናምን እምነት ያድናል ወይ ትላል። አሁን ሲጠየቅ የነበረ ሁሉ አብዛኛው እምነት ያድናል ወይ? እምነት ቀላል እኮ ነው። እምነት አያድንም ያለ የለም አይደለ? እምነት ያድናል፣ ስራም ያድናለው። ሁለቱ ካልተባበሩ የሞቱ ናቸው ነው ያዕቆብ የተናገረው። እና በእምነት አይዳንም እንዳል ከዛ ደግሞ ይመለስና ፈርሶ ደግሞ አይ ስራም እኮ ያስፈልጋል፣ ግን ስራ ለመዳን አያስፈልግም። እርስ በርሱ የሚጣረስ ማለት ነው። እና እኔ እንደው እንትን እንደምለው ከብዙ ጥቅሶች አንድ ሲባል ያልሰማሁት በእኛ በኩል በመጨረሻው ዘመን መድኃኒታችን ኢየሱስ ክርስቶስ በሚመጣበት ጊዜ የሚጠይቀው ጥያቄ በእኔ አመንህ ነው ወይስ የስነ ምግባር ጥያቄዎች ነው የሚጠይቀው ነው? የስራ ጥያቄ ነው የሚጠይቀው ወይስ ደግሞ አምነህ ነበረ ነው? ቀላል ነው መልሱ፣ እዛ ጋር ይደረድራል። ብራብ አብልታችሁኛል፣ ብጠማ እያለ የስነ ምግባር ጥያቄዎችን ነው የሚጠይቀው። ከዛስ ያንን ስላላደረክ ይሄን ስላላደረክ አልዳንክም፣ ወደ ሞት ሂድ ነው። ይሄ የመጨረሻ ነው። እና ይህ በቃ ወደ ሌላ ምናምን እንትን ቃላቶችን መሰባበር እንደገና ደግሞ የመጽሐፍ ቅዱስ ይሄን ሳይመለስ ወደዛ እኔ ለወደፊቱም እንትን የምለው አንድ ጥያቄ ሲጠየቅ እዛ ጥያቄ ሳይመለስ እዛ ጋር አድምቶ ወይም ደግሞ በቃ እዚህ ጋር አልተቀበልኩም ወይም ተቀብያለሁ ሳይል ወደ ሌላ መሄዱ ትርጉም አለው ብዬ አላምንም። እዛው አንዱ ብቻ በቂ ነው። አንዱ ቃል ብቻ እንደ ውቅያኖስ የሰፋ ነው። ያ እምነት ያድንሃል ወይስ አሁን ቀሲስ ዲበኩሉ የጠየቁት ነበር። ስራ ለእምነት ስራ በስራ ይጸደቃል ወይስ አይጸደቅም? ለዚህ መልስ አንድ ብቻ ነው፣ ጥቅስ አያስፈልገውም። ወይም ይጸደቃል ወይም አይጸደቅም ነው። በቃ አለቀ። ሌላ ምን እንትን ያስፈልገው? አይጸደቅም ከሆነ በቃ ወይም ይጸደቃል ከሆነ መልስ ነው በቃ እሱ። እና እንትን መልስ እኮ ብዙ እኛ ስስታሞች ስለሆን ነው። ለምን ነው የምናሳሳው? ከመልሳችን ብዛት የተነሳ በዛም ቢሄድ መልስ አለ፣ በዛም ቢሄድ መልስ ስላለ ያኛውን ሳንጨርስ አሁንም ወደዛ እንሄዳለን። ያኛውን ሳንጨርስ አሁንም በዛ በመጣበትም ያው ጥቅስ ይኖራል። እና ለአንድ ነገር ከተነሳ እዛ ጋር ብቻ ጥያቄው ከተነሳ እዛ ጋር ብቻ በቃ ሌላ ምንም እንትን አያስፈልግም። በአብርሃም አመነ ጸደቀ የተባለው በቃ አብርሃም አመነ ጸደቀ እውነት ነው። አሁን እኛም ራሱ ለኛ ለራሱ ሌላ ጥቅስ ምናምን አያስፈልግም። አሁን አብርሃም አመነ ጸደቀ ተብለን ከተጠየቅን አዎ አምኗል ጸድቋል። ምን እምነት ያጸድቃል ወይ? አዎ ያጸድቃል። ግን እምነት ብቻ የሚል ስለሌለ ማለት ነው። ስነ ምግባር ያጸድቃል ወይ? አዎ ያጸድቅ። ስለዚህ ምን ማለት ያ ማለት ነው እምነትና ስራ የተባበረ ሆነ ማለት ነው በቀላል ቋንቋ ለኛም ማለቴ ነው። አሁን ብዙ ማለቴ እኛ ራሱ ልደትዬ ምንድን ነው አብርሃም አመነ ጽድቅም ሆኖ ተቆጠረለት ሲባል ሌላ ጥቅስ መፈለግ አያስፈልግም። አብርሃም አመነ ጽድቅ ሆኖ ተቆጠረለት። አዎ እምነት አንድ ጽድቅ ስለሆነ ማለት ነው። ምክንያቱም ያመነ የዘላለም ሕይወት ያገኛል የሚል ስላለ ስራ ያለውስ የዘላለም ሕይወት አለ። ለምን ዮሐንስ ወንጌል ምዕራፍ 5 ላይ ክፉ የሰሩ ወደ ዘላለም ኩነኔ፣ መልካም የሰሩ ወደ ዘላለም ሕይወት። ስለዚህ ስራ የሚባለው ደግሞ ክፋትና ደግነት ነው ማለት ነው። አለቀ። ይሄ እያለ መጽሐፍ ቅዱስ እንዲያውም አብዛኛውን እውነት እንነጋገር ቢባል የስነ ምግባር የስራዎች ነው የሚበዙት። ከዘፍጥረት አንስቶ እስከ ራዕየ ዮሐንስ ድረስ እስከ መጨረሻው ብንመለከት አብዛኛው የስራ ነው የሚበዛው። መጨረሻው ላይ ራዕየ ዮሐንስ ላይ ብትመለከቱ ራሱ ወደ መጨረሻው እነሆ ተብሎ እመጣለሁ እንደ ስራውም እከፍለዋለሁ ነው የሚለው። አለቀ በቃ። እንደ እምነቱ እከፍለዋለሁ የሚል አለ የለም። እንደ ስራው እከፍለዋለሁ ነው የሚለው። በዚህ ነው የዘጋው። በስራ ነው የዘጋው። እግዚአብሔር በስራ ጀመረ። ከዛ እሱ የሰራውን ደግሞ አምነን ሰርተን እንጸድቃለን ነው። ይህ ሁሉ እያለ አላምንም በቃ እልህ ምላጭ ያስወጣል። ምንድን ነው በቃ አርዮስም እኮ አላመነም ማለት 318ቱ ሊቃውንት እምነታቸው ትክክል አለ እንጂ እኮ እሱ አልተቀበለም እኮ አላመናቸውም። እና እንደዛ ካልሆነ በስተቀረ ብዙ ዝባዝንኬ አያስፈልግም። በቃ ነው በትለው እመጣለሁ፣ እንደ ስራው ከፍለዋለሁ። አለቀ። እና ስራ እንትን ደቂቃውን ጨረስኩ መሰለኝ፣ ይቅርታ ጨርሻለሁ። አመሰግናለሁ።
እሺ፣ ቃሎት ያሰማልን፣ እናመሰግናለን። ዶክተር ወርቅነህ ማታ ጠብቄ ነበረ፣ ልትመጣ አልቻልክም። እንደምን አደርክ?
እግዚአብሔር ይመስገን። ሰላም አደራችሁ።
እግዚአብሔር ይመስገን።
ማታ ትንሽ ያው በዓል ጥሪ ጋር ተያይዞ አንዳንድ ጥሪዎች ነበሩብን እና በዛ ምክንያት መምጣት አልቻልኩም። Sorry። አርፍጄ ግን ገብቼ ነበረ። Request አልተቀበላችሁኝም።
እሺ፣ እንግዲህ እኔ አላየውም። መልካም። ምናልባት ክርስቶፎረስ የተወሰነ ሀሳብ ከሰጡ በኋላ መወያየት ከፈለግ አሁንም በግልጽ እንደምናገረው በመጀመሪያ ደረጃ እኛ የራስ ትርጉም አንፈልግም። እንደ ፕሮቴስታንቲዝም አንድምታ ካለ አንድምታ ታቀርባለህ። በደንብ ስማኝ። ትላንትና ብዙ ተነጋግረናል። እንቆያለን። መቆየት ካለብኝ እቆያለሁ። አንድምታ ግን አንፈልግም። ማለት የራሴ እንዲህ ነው ብለህ እንድትነግረን አንፈልግም። አንድምታ ካለ አንድምታ ታነሳልናለህ ማለት ነው። Early church fathers early church fathers ብለህ ታነሳልናለህ ማለት ነው፣ በማስረጃ ማለት ነው። ከዛ በተረፈ ግን እንደኔ እንደኔ ላለው የሚል ነገር የለም። በግልጽ እዚህ ቤት ማለት ነው። ይሄ ይሰመርበት። ዲያቆን መዝሙሬ እንኳን ደህና መጣ። ከብዙ ጊዜ በኋላ።
እንኳን ደህና ቆያችሁኝ። አዲስ ዓመት ከገባ አልተገናኘንም። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ፍቅረ ኢየሱስ የምንወደው አስተማሪያችን ክርስቶፎረስ እንዲሁም ወንድማችን ሰሙ መጋቢ ሐዲስ አላወቋቸውም፣ ሰላም ብያለሁ። ካህን ከሆኑ ሩዋኬ ድረሰኝ ይፍቱኝ ይባርኩኝ ብያለሁ። ዶክተር ፍስሐ እንዲሁም ዶክተር ወርቅነህ እና ሚና እህታችን፣ ክርስቲያን ወንድምና እህቶቻችን እንኳን ለአዲስ ዓመት በሰላም በጤና በፍቅር አደረሰ። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ልደትዬ ቃሎት ያሰማልን። ያው ልደት ባለበት ትምህርት ስለሚኖር አምልጦኛል። እንግዲህ ግን ያው ቃሎት ያሰማልን ብያለሁ። እንኳን አደረሳችሁ።
ከልብ እናመሰግናለን። ሰሙዬም ያው እንኳን ደህና መጣ። በኋላ ዶክተር ወርቅነህ በሰዓት እድል እንሰጥሃለን። ግን እንዳልኩ ነው የቤቱን ሕግ ማወቅ ትልቅ ነገር ነው። መጋቢ አዲስ እንግዲህ ያው የከበረ ይቅርታ እንጠይቃለን። ያው ስልክ ቁጥሬ ወይም በውስጥ እንጻጻፍና እድል እንሰጣለን። መጥተው ቢያስተምሩን ደስ ይለናል። አንዳንድ ጊዜ ያው ይሄ የቲክቶክ እንትን ያበሳጫል። ትልልቅ ኮከብ ኮከብ ስድብ የሚታይበት ቦታ ነው። እናንተ ካህናት ደግሞ ይሄ ቦታ አንዳንድ ጊዜ ይመጥናችኋል ብለን ሰድቦ ለተሳዳቢ መስጠት ይገባናል ብለን አናምንም። ይልቁን ግን በካህናት ስም በአገልጋዮች ስም የወጡ ፍራሽ አዳሾች አሉ። አሁን ካሉት 1.2 1200 ሰዎች 600ዎቹ ፍራሽ አዳሽ ወይም ሌሎች ናቸው፣ በእርግጠኝነት የምነግራችሁ ማለት ነው። ስለዚህ ይህንን በቅንነት እንዲረዱን ይሁን። ከልብ እናመሰግናለን። ክርስቶፎርስ ጥቂት ሀሳብ ይችሩና ምናልባት ዶክተር ወርቅነህ በዚህ ሀሳብ ትስማማለህ?
ማለት አንተም እንደምታውቀው እኮ እያንዳንዱ ነገር የግል እይታም ያለበት ጉዳዮች ይኖራሉና ልክ ነህ። ከቤተ እምነት ወይ ደግሞ ከአጠቃላይ ከፕሮቴስታንቲዝም አንጻር ነው ማውራውን ነገር ሁሉ ማውራው፣ ግን አንዳንድ ነገሮች
ስለዚህ እንድናደርግ እድል ሰጣለሁ። እድል የምሰጥ ምንድን ነው? ለምሳሌ view ዎች አሉ አደለ? በማ view እንደምትነሳ በኋላ ትነግረናለህ። እኔ ካልቪን ነኝ ብለህ ትነሳለህ። እኔ እንትና ነኝ ብለህ ትነሳለህ። እኔ ሜቶዲስት ነኝ፣ እኔ ሜኖናይት ነኝ፣ እኔ ባፕቲስት ነኝ፣ እኔ evangelical ነኝ ብለህ ትነሳለህ። ከፕሮቴስታንቲዝም ተሐድሷውያንም ግለሰቦች የምታነሳ ከሆነ ጥሩ፣ ግን በማስረጃ እንፈልጋለን። አንተ እንግዲህ ዶክተር ነህ፣ በፕሮቴስታንቱ ዶክተር የምትባል ሰው ነህ። ይህንን ቁልጭ ባለ ነገር ነው የምንነጋገረው ማለት ነው። ይህን በቅንነት እንድትረዳን ማለት ነው። ስለዚህ ይህን በቅንነት ተረዳን። እንደዛ ዝግጁ ከሆንክ በኋላ እድል እንሰጣለን። በአምስቱ ሶላ ግልጽ የሆነ ነገር የተረገጠ ነገር ውይይት ታደርጋለህ ማለት ነው። መሬት የረገጠ ነገር ግን ይዘን እንድቀርብ እንፈልጋለን ለማለት ነው። እሺ ክርስቶፎረስ ይቀጥል።
ፍቅረ ኢየሱስ አዎ ምን አሰብኩኝ፣ ምናልባት ማጠቃለያ የሆነው በኋላ አብረን እንስጥ ከተባለ ዶክተር ወርቅነህን አውቃችኋለሁ። ሁላችሁንም ግን ሰላም ብያለሁ። ምናልባት ከሀሳቤ በፊት ዲያቆን ያሬድም እንኳን ደህና መጡ። ከስርም ያላችሁ በድጋሚ ሰላም ብያለሁ። እና ዶክተር እኔ ቤት ስንወያይ ነበር ባለፈው፣ ከትናንት በስቲያ ወይ ትናንትና ነው፣ ከሁለት አንዱ ብቻ ዶክተር አይደል?
አዎ ትላንት።
ትናንት። አዎ። እና እኔ ምን አሰብኩ፣ ትናንት ስንነጋገርበት የሚዋለው ጉዳይ ስለነበረ እዛ point ላይ ተወያይተን ምናልባት ጠቅለል አድርገው በኋላም ደግሞ ታላላቆቻችን ማጠቃለያ ቢሰጡ እኔ ደስ ይለኛል፣ ከዶክተር ጋር ብወያይ ማለት ነው ከተፈቀደ። አለዛ ግን አይ ሀሳብ ስጥና ቀጥለን ከአንድ ሰው ጋር ይወያያሉ ከተባለን የሀሳብ መስጠት ይችላል። ዶክተር ይጠብቁናል ወይስ ወይ ልደት?
ይቅርታና በጣም በጣም ይቅርታ፣ እግዚአብሔር ያክብርልኝ ቢኒ። እውነቱን ለመናገር ቅድም እድሉን ሰጥተህ እንድወያይ ስላደረከኝ በጣም አመሰግናለሁ። ምንም እንኳን አስቸጋሪና እልህ አስጨራሽ የአይነት የውይይት አካሄድ ቢሆንም ግን ሰዎች እውነቱን እንዲያውቁ ስላደረግ ከልብ አመሰግናለሁ። እኔ almost ስራ ሰዓቴ ስለደረሰ እወጣለሁ። ለማመስገን የመጣሁት በትዕግስት ያዳመጣችሁኝንም ትምህርቱንም ለሰማችሁት ለሁላችሁ እግዚአብሔር ያክብርልኝ ለማለት ነው። ክርስቶፎሮስ ምናልባት ሀሳብ ከሚሰጥ ብትወያዩ የተሻለ ነው ብዬ አስባለሁ። ሀሳብ ማጠቃለያ መጨረሻ ላይ ቢሆን እና ለውይይት የገባ ሰው ካለ ወይ አንተ ወይ ያሬድ ወይ የሆነ ሰው መጀመሪያ ተወያይታችሁ ከውይይቱ በኋላ ሀሳብ ብትሰጡ የተሻለ ነው ብዬ አስባለሁ። ከውይይት በኋላ ሀሳቡ ቢቀጥል ለማለት ነው። ቢኒ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በእውነት ከልብ ለማመስገን የገባሁት ሁለተኛ።
እሺ ልደትዬ ቃሎትን ያሰማልን። ለአንተም በጣም ያው ቅድም መርቀናል በ comment ኡም በምኑም ብለን ነው ገልጸዋል። ደግሞ ውይይቱን አሪፍ ነው by the way ያደረግከውና እኔ ትንሽ ትዕግስትን የሚፈታተን ውይይት ነው actually የተደረገው። ቅድምም ገልጸዋል፣ ግን አሪፍ ነበር በጣም እግዚአብሔር ይመስገን እና እጅግ በጣም ነው የምናመሰግነው ወንድማችን።
ዘማርያም ለምን እንደማይገቡ እንግዲህ የሚመቻቸው ከሆነ ቢገቡ መልካም ነው። ውይይቱ ምን ላይ እንደሆነ ይሄ ብቻ ብቻ የሚባለው ትምህርት ላይ ከሆነ በጣም ጥሩ ነገር ነው ብዬ አስባለሁ። ግን ደግሞ ውይይቱ circle እንዳንሰራ፣ ዝም ብሎ ክብ ነገር እንዳይሰራ፣ አሁንም አሁንም same thing እየተነሳ ሰውም እንዳይሰለች ወይ የጥያቄና መልሶች ቢሆኑ፣ የተነሳው ነገርን ደግሞ በጥያቄና መልስ ቢቀጠል፣ back and forth ደቂቃ ተይዞ ዶክተር የሚያነሱ ነገር ካለ፣ ክርስቶፎርስ የሚያነሱ ነገር ካለ በዛ መልኩ ማድረግ ይቻላል። By the way ምክንያቱም ውይይት ድግግሞች ሀሳቦች ከተነሱ ሰው መሰልቸት ይጀምራል። ግን የተለየ ነገር ሊነሳ የሚችለው ብዙ ጊዜ በጥያቄና መልስ ሲሆን ነው። ምክንያቱም point point ኦች ስለሚነሱ እና እንዴት ልታደርጉት እንደፈለጋችሁ ብዙ አላወኩም፣ ግን እንደሚመቻችሁ ብታደርጉና የምንማርበት ነገር ቢሆን መልካም ነው ብዬ አስባለሁ። ቢኒዬ።
ምንድነው ያው የትላንትና ውይይታችሁን አይቼዋለሁ፣ ግን frame እናበጅለት ነው። ስለዚህ frame ኡ ግልጽ በሆነ ነገር እንግዲህ ህዝብ አለ። ዶክተር ወርቅነህ ራሳቸውን ካስተዋወቁ በኋላ እንደ አንድ ፕሮቴስታንት የተቀመጠ ነገር አለ። በቃ አምስቱ ብቻዎች የሚባሉ ገዢ doctrine ኦች አሉ። ይሄን አልቀበልም ከሆነ አልቀበልም ብሎ መነሳት ማለት ነው። ከዛ እርሶ የሚቀበሉትን ደግሞ እምነቶትን ያስቀምጣሉ ማለት ነው። ከዛ በዛ አንድ ሀሳብ እናነሳና ከዛ ውይይቱ ይጀምራል ማለት ነው። ስለዚህ ዶክተር ወርቅነህ አምስቱ ሶላን ይቀበላሉ?
አዎን እቀበላለሁ ብያለሁ። ትላንትና እኮ ተናግሬያለሁ።
አዎ ምናልባት
በጣም
ቢንዬ አሁን እሳቸው ለምሳሌ የሚዳነው በእምነት ብቻ ነው፣ ያለ ጥምቀት፣ ያለ ቅዱስ ስጋና ክቡር ደሙ እንደዚህ እንደዚህ ብለው ያለ ስራ ብለው እንደዚህ ያምናሉ። So ወይ ጥምቀት ላይ ወይ ቅዱስ ስጋና ክቡር ደሙ ላይ ወይ ደግሞ ቅድም የተነሳው issue ላይ መቀጠል የምንችል ይመስለኛል። ለምሳሌ እኔ እንደው ከዶክተር ጋር ጥምቀት ላይ ብወያይ ደስ ይለኛል።
በቃ ጥምቀት እየሰሙን ነው አደለ ዶክተር?
አዎ፣ ከጥምቀት ይልቅ ግን እኔ ደግሞ ደስ የሚለኝ ስራ ላይ ቢሆን ደስ ይለኛል። እኔ ስለ ስራ ብናነሳ።
ጥምቀት ላይ ይሁን ዶክተር። አሁን ስራ ላይ ቅድምም ስለተወያዩ
ክርስቶፎርስዬ
እኔ ቤትም እያነሳ ነው አልነበረ?
Okay።
ቢኒዬ ምን አለ መሰላችሁ፣ ቢኒ አንተ ያነሳ ቢኒ ያነሳት ሀሳብ at least ገዢ ትመስላለች እና ዶክተር ወርቅነህ ካለ ከራስ stand ብትነሳ፣ ከራሱ ቤተ እምነት stand ተነስቶ ማብራሪያ ቢሰጥ፣ ምክንያቱም ይሄ የጨበሬ ፓርቲ እንዳይሆን፣ አንዱ ሌላ እንዳይል፣ አንደኛውን የአንዱን እያነሳ ይሄን እቀበላለሁ፣ አይ ይሄን አልቀበልም፣ ይሄን እቀበላለሁ፣ ይሄን አልቀበልም የሚል እንትን እንዳይመጣ ከራሱ stance ተነስቶ፣ ከራሱ እሱ ከሚከተላቸው አባት ተነስቶ ከዚያም በኋላ ለሚያምንበት ነገር ማብራሪያ ቢሰጥ፣ ሉተርን እቀበላለሁ፣ አይ የእንትናን ግማሹን እቀበላለሁ፣ አይ ይሄን እቀበላለሁ፣ አይ ያዝ ስናደርጋቸው ብዙ ጊዜ ለቀቅ ያደረጉትን አይ ይሄን ነው የምንቀበለው፣ እዛ ጋር ስንይዝ አይ ይሄን እኮ እንዲህ አይደለም ይሄን ነው የምንቀበለው። እንዲህ አይነት ይሄ ውይይትም ስለማይሆን ከሚያምንበት ነገር ተነስቶ፣ አሁን ከሚቀበላቸው scholar ተነስቶ ለሚያምንበት ነገር ማብራሪያ ቢሰጥ የተሻለ ነገር ይሆናል ብዬ ተስፋ አደርጋለሁ።
ወደ ገደለው እንግባና ሰሙዬ ወደ ገደለው እኔ ትናንት ቤቴ በደንብ ስለተረዳሁት ነው ዶክተር ነበር ከአንተም አይ ነው።
ቢንዬ እንደዛ ነው።
ግን ለምሳሌ አሁን ዶክተር በጥምቀት ይዳናል ብሎ አያምኑም። በጥምቀት የኃጢአት ስርየት ይገኛል ብሎ አያምኑም አይደል ዶክተር?
አዎ።
So እኔ ደግሞ አምናለሁ። ሰውን ቀጥል። ምንድን ነው እዚህ ጋር እኮ ምንም በትምህርቱ የሚገለጥ ነው። ደቂቃ እየተሰጠን ወደ ገደለው እንግባ። ከዛ በኋላ ወደዛ ወደዚህ የሚሉ ከሆነ እኔም አስቆማለሁ፣ ከርዕስ ውጭ የሚወጡ ከሆነ። ስለዚህ በጥምቀት ይዳናል ወይስ አይዳንም ነው ውይይቱ። እኔ ይዳናል እላለሁ፣ የኃጢአት ስርየት ይገኛል፣ ክርስቶስን የምንለብሰው በጥምቀት ነው እላለሁ። እሳቸው የለም በእምነት ብቻ ነው ይላሉ። That is it በቃ። ስለዚህ እንቀጥል።
ቆይ ቆይ ቆይ፣ መዝሙሬ እንግዲህ ሰዓት በመያዝ እና ውይይቱን በመምራት እንድትረዳን።
እሺ፣ ትንሽ ደቂቃ፣ አንድ 5 ደቂቃ ስጡኝ፣ ሰዓት ኮምፒውተር እንድከፍት ማለት ነው።
እሺ።
እስከዛ ይቀጥሉ እነሱ እና ይዛሉ።
እሺ። ስለዚህ የመጀመሪያ 5 5 ደቂቃ የመግቢያ ሀሳብ ትናገራላችሁ። ከዛ በኋላ ቀጣይ 7 7 ደቂቃ እንደሌላው ጊዜ ማለት ነው። ከዛ እንደዚህ ይዘን አንዱ የተናገረውን አንዱ መልስ የሚሰጥበት እንደዚሁ ደቂቃ ተይዞ ከዛ በኋላ ጥያቄና መልስ ይላል። መጨረሻ ላይ ማጠቃለያ። ይሄ ነው እንግዲህ ዶክተር ዲያቆን ዘማርያም።
ጥያቄውን ዘለልከው። ጥያቄና መልስ።
አለ እኮ፣ ጥያቄና መልስ እኮ አልኩኝ እኮ።
5 ደቂቃ መግቢያ፣ 7 ደቂቃ ማፍረስ እንደዚህ ብለን ያቆምከው።
አይደለም፣ 5 ደቂቃ መግቢያ፣
እሺ።
ከዛ በኋላ 7 ደቂቃ ያው የመግቢያው ድጋፍ ሆኖ ሀሳብ መስጠት ማለት ነው።
እሺ፣ ጥያቄስ?
ቆይ፣ ከዛ በኋላ ጥያቄና መልስ 10 10 ደቂቃ አለ።
እሺ።
ከዛ ማጠቃለያ 5 5 ደቂቃ።
ይስማማሉ ዶክተር?
ችግር የለውም።
በቃ ይጀምሩ እሳቸው። ወይኔ ልጀምር እንዴ?
ቆይ ቆይ፣ ዲያቆን ዘማርያም እሺ፣ ከቻልክ ግባ፣ አልቻልኩም እያለኝ ስላለ ነው። አንዳንዶቻችሁ እንደዛ
ከሰኞ በኋላ ነው ምገባው ብሏል ቢንዬ። ከሰኞ በኋላ እንገናኛለን ስላለ አናስጨንቅም።
ስለዚህ ዶክተር ወርቅነህ መዝሙሬ እስከሚያዘጋጅ ያው ከመግቢያ ሲባል እንግዲህ ከእርሱ አሁን የምጠይቀው የት ቤተ ክርስቲያን ኖት፣ ያሉትን status ም እንደው ግልጽ አድርገው ቢነግሩን፣ የትምህርት ብቃቶትን ምናልባት ለሰዎች clear ለማድረግ፣ ከዛ ወደ ውይይቱ ይገባል። ይሄ ቦነስ ነው። በአጭሩ እሱ ነው።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ሁላችሁንም ማለት ነው። ሁሉንም ሰው ሰላም ብያለሁኝ። እንኳን ለአዲሱ ዓመትም አደረሳችሁ ማለት እወዳለሁ። ስሜ ወርቁ ወየሳ፣ ዶክተር ወርቁ ወየሳ እባላለሁኝ። MKC church ነው attend የማደርገው፣ ማለት መሰረተ ክርስቶስ ማለት ነው። ቢኒ ይገባዋል።
ያው በዛ ውስጥ አንዳንድ አገልግሎቶችን በተለያዩ ስፍራዎች አገለግላለሁኝ። የራሴን የግል ስራ እሰራለሁኝ ማለት ነው። እና ያው እንግዲህ ማለት እኔ የማምንበት እምነት ያድናል ማለት የክርስቶስ ቤዛነት ብቻ በቂ ነው የሚል ነገር ነው ትላንትና ያነሳ ነው።
ቆይ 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 ዶክተር፣ እሱ ጋር አልገባንም።
ስለዚህ
እሺ፣ PhD ዮ በምንድን ነው? የትምህርቶትን ትናንሱልን።
Okay፣ PhD በ practical leadership ነው ወይም executive leadership የሚባል ማለት ነው።
ማስተርሶት?
ማስተርስ፣ የተለያየ ማስተርስ አለኝ። Organizational leadership ላይ፣ systematic theology ላይ፣ community development ላይ አለኝ።
በዚህ አጋጣሚ ማስተርሶት ላይ ከሰሩት thesis ኦች ምን ምን ሰርተዋል? ምን ላይ አተኩረዋል?
Thesis ን የሰራሁት በአጠቃላይ በ discipleship in the church በሚል ላይ።
እሺ፣ ዲግሪዎት?
ዲግሪ management፣ በ management አለኝ፣ በቴዎሎጂም።
መልካም፣ ጥሩ። እሺ፣ ስለዚህ ወደፊት እንግዲህ ብዙ ነገር መጠየቅ ይቻላል ማለት ነው። ይህን ካወቅን አሁን መዝሙሬ ከጨረስክ 5 ደቂቃ። አዎ፣ ይሄ clear የምናደርገው ምክንያት አለን በነገራችን ላይ። እሺ፣ ምናልባት መዝሙሬ ready ከሆነ ሰዓቱን ከከፈተልን እንትን እናደርጋለን። ካልሆነ ግን 31 ደቂቃ ላይ ኖት ያሉት።
ስንት ደቂቃ ነው የምንይዝላቸው? ቢኒ?
አምስት አምስት አምስት። በቃ ከዚህ በኋላ አንተ ምራው መዝሙሬ።
እሺ መልካም። ዶክተር እንኳን በሰላም መጡ። ክርስቶፈርስ፣ መምህር ክርስቶፈርስም እንኳን በሰላም መጣችሁ። ያው የሚጠቅመን የምንማርበት ነገር ታስተላልፉናላችሁ ብለን expect እናደርጋለን። ዶክተርም ከተማረ ሰው ጋር ማውራት በጣም አሪፍ ነገር ነው። እርስዎም ይህን እድሜዎትን በዚህ በትምህርት ጊዜ ስላሳለፉ ከእርስዎ ጋር ማውራት በራሱ ትልቅ ነገር ነው እና credit መስጠት ስላለብን እናመሰግናለን ስለመጡ። ብዙ የምንጠቀመው ነገር ይኖራል ብዬ አስባለሁ። እሺ ደቂቃ ይዝላችኋለሁ። የመጀመሪያው የሚሆነው እንግዲህ ያው የመጀመሪያው ደቂቃ እንትናችሁን point ኣችሁን make የምታደርጉበት የየራሳችሁን ትምህርት የምታስቀምጡበት ይሆናል ማለት ነው። ከዛ ደግሞ የሚቀጥለው ደቂቃ ደግሞ የሚሆነው አንዱ ላነሳው፣ ለምሳሌ ክርስቶፎርስ ላነሱት ዶክተር የክርስቶፎርስን ሀሳብ የሚደግፉት ካለ ይሄን ሀሳብ ደግፋለሁ፣ የሚቃወሙት ካለ ደግሞ ይሄን እቃወማለሁ ብለው በመረጃ፣ ክርስቶፎርስም እንደዛው የሚደግፉት ነው። ብዙ ጊዜ እንቃወማለን፣ ግን የምንደግፈውን ነገር ይሄ ትክክል ነው እቀበለዋለሁ አንልም እና እሱ አይነት ልምድን ቢኖርም ጥሩ ነው ብዬ አስባለሁ። ከዛ ሀሳባችሁን ያነሳችሁትን ተቃራኒ ነገሮች ታነሱና መጨረሻ ላይ በጥያቄና መልስ sum up ይደረጋል ማለት ነው። በዚህ ትስማማላችሁ አይደል?
አዎ፣ እኔ እስማማለሁ ወዳጄ።
እሺ
እኔም በጣም ነው የምስማማው።
መልካም፣ ሰናይ ሰናይ። እሺ timer ኤን ላስጀምር። 10 ደቂቃ፣ 5 ደቂቃ ነው የመጀመሪያ ያላችሁኝ አይደለ?
5 ደቂቃ።
ዲያቆን መቀያየር ይችላሉ። ወደ ትልቁ ላይ ሰጥች እንትን አለ እንዳይረሳ፣ moderator ነት እንዳይረሳ።
እሺ Okay። የሚያሳዩት መረጃ ካለ መረጃ ቢኖር በጣም ጥሩ ነው። መክፈት የምችሉት ነገር ቢኖር እሱን ነገር ብታደርጉልን በጣም ደስ ይለናል እና መረጃ ሲኖራችሁ ንገሩን፣ ትልቁ ላይ መሆን ትችላላችሁ ማለት ነው።
አዎ።
እሺ፣ ስለዚህ የመጀመሪያውን ዶክተር ማን ነው የሚጀምረው? ዶክተር ኖት ወይስ ማን ነው የሚጀምረው?
እኔ እሳቸው ታላቅም እንደመሆናቸው ቢጀምሩ ደስ ይለኛል።
ችግር የለም ይጀምር እሱ ክርስቶፎር።
ግን ደግሞ ጀምር ካሉኝ እጀምራለሁ። ምናልባት
ጀምር፣ ችግር የለ፣ አንተ ቅድሚያ ውሰድ።
ትልቅ ሰው ቢጀምር ግን አይሻልም ነበር ዶክተር? ከምር።
ችግር የለውም ወዳጄ።
እሺ።
እሺ set ላርግ ደቂቃውን። ይኸው 5 minutes፣ 5 minutes set አድርጌያለሁ። እሺ ይጀምሩ ክርስቶፎርስ።
ይቅርታና አንዴ ዲያቆን አትታይም እያሉኝ ነው። Pause ሆኛለሁ እንዴ?
አዎ።
አይ ትሰማለህ።
አይ ቆይ
አዎ፣ ለእኛማ ይሰማል guest ላይ ስላሉ፣ ግን ታች ላሉት እንትን ይሆናሉ፣ አይሰማም። Pause ላይ ስለሆኑ ማለት ነው።
አሁን አልመጣም።
አልመጡም፣ እስካሁን ለእኔ አልመጡም። Pause ላይ ነው፣ ድምፅ ብቻ ነው ያለው።
ተመልሼ ልግባ እንዲያስገቡ ቶሎ።
እሺ፣ ይላኩ ይላኩ። አዎ፣ እየቆየ እየጠፋ ይመጣል እና ኔትወርካቸው ይሆናል። እስከዛ ቢኒም እንዳይዘጋ ድምፅን እያሰማን እንትን እንላለን። እሺ፣ አንድ ቁጥር ይጻፉ። ክርስቶፈርስ ልሳቦት። አዎ፣ አይ በኋላ ላይ እየጠፉ ይመጣሉ by the way፣ እና በኋላ ላይ ሀሳብ ተሰርቆ ኧረ አይሰማም እያልን ከእንትን ከምንል አንደኛውን በተስታ አሁን ጥሩ ነው። እስቲ አሁን ድምፅ ያሰሙ።
ቆንጆ ነው፣ ቆንጆ ነው አይደል?
አዎ፣ አሁን ይሰማችኋል? ታቻላችሁ?
ይሰማል አይደል? አይ ድምፄ እንኳን ይሰማል ይመስለኛል።
አሁን ይሰማል።
አይታይም ነው ያሉ ዲያቆንዬ።
አዎ በቃ
እኔን ትልቁ ላይ ያርጉኝና መረጃ ያሳዩ ስለተባለ ከመጽሐፍ ቅዱስ አሳያለሁ።
ይቻላል።
ሰዓቱ ችግር የለም፣ ትንሹ ላይ ሆኖም ይታያል።
አዎ እሺ፣ ሲጀምሩ እንዴት ነው የማደርገው?
እሺ
ልክ መናገር ሲጀምሩ እጀምራለሁ ማለት ነው እና ጀምር ይበሉ። ከዛ በፊት ግን ይቅርታ ክርስቶፈርስ፣ comment ላይ ያላችሁ ሰዎች ለጥቅሶች በመጻፍ፣ የሚያንጽ ነገር በመጻፍ፣ የሚጠቅም ነገር በመጻፍ፣ ለዶክተርም በፕሮቴስታንት ስር ያላችሁ ጥቅሶች፣ ለክርስቶፎርስም እንደዚህ የሚያንጽ ነገር ጻፉ እንጂ የስንፍና ቃላት የምጽፉ ሰዎች ካላችሁ እኔ በበኩል mute ነው የማደርጋችሁ። ምክንያቱም ምንም እዚህ የሚጠቅም ነገር ይዘን ወደ ታች ወርደን ስንፍና አይሰራም እና ክርስትናም አይደለም መሳደብ ማላገጥ ከአጋንንት ስለሆነ ማለት ነው። እና እንደዛ አርጉ። ርዕሱን መግቢያውን እንደዚህ እናርግ። ክርስቶፎርስ ርዕሱን የእርሶን stand የሚያስይዘውን ነገር መጀመሪያ ይናገሩና ልክ የጥምቀቱን ማስረዳት ሲጀምሩ፣ ትምህርቱን መግለጽ ሲጀምሩ ደቂቃ አስጀምራለሁ። ዶክተርም እንደዛ አደርጋለሁ።
እሺ መምህርዬ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን።
እሺ፣ እግዚአብሔር ከእናንተ ጋር ይሁን። መንፈስ ቅዱስ ከእናንተ ጋር
እሺ፣ ርዕሳችን ምንድን ነው? የሰው ልጅ እንዴት ነው የሚድነው ከሚለው ውስጥ ምንድን ነው በማመን ብቻ ነው ወይስ ደግሞ አምነን ስንጠመቅ ወይም ደግሞ ለመዳን ማመንና መጠመቅ ነው የሚያስፈልገው ወይስ ማመን ብቻ? አንድ ሰው የሚድነው ባመነበት ቅጽበት ነው ወይስ አምኖ ሲጠመቅ የሚለውን ይዘን ነው። ከዛ ዶክተር አንድ ሰው በማመን ብቻ ነው የሚድነው እንጂ መጠመቁ ምንም ከመዳን ጋር ግንኙነት የለውም። ስለ ዳነ ነው እንጂ የሚጠመቀው ለመዳን አይጠመቅም። ስለዚህ መዳኑ የሚጠናቀቀው በማመኑ ብቻና ብቻ ነው ብለው ሲሞግቱ፣ እኔ ደግሞ የለም እንደዚህ የሚል መጽሐፍ ቅዱሳዊ ትምህርት የለም፣ ያለው አንድ ሰው አምኖ ሲጠመቅ ይድናል የሚል ነው። የኃጢአት ስርየትም የሚያገኘው አምኖ ሲጠመቅ ነው እንጂ በማመን ብቻ የኃጢአት ስርየት አያገኝም፣ በማመን ብቻ የክርስቶስ አካል አይሆንም እያልኩ እቀጥላለሁ ማለት ነው። እንግዲህ ውይይታችንን የምታዩት ይሆናል። ቅድም ዲያቆን ያሬድ እንደመረቁን እንግዲህ እግዚአብሔር አምላክ የቃሉን ደጅ ይክፈትልን። ቀጥታ ማስጀመር ይቻላል። ወደ እኔ ነጥብ እገባለሁ። እሺ ሰዓታችንም ስለጀመረ እንግዲህ ምንድን ነው አንድ ሰው ለመዳን እንግዲህ ምንድን ነው ወይም ደግሞ የዘላለም ሕይወትን የሚሰጠን ኢየሱስ ክርስቶስ እንደሆነ ወይም ያዳነን ቤዛ የሆነን እሱ እንደሆነ ይታወቃል። ከዛ ግን እያንዳንዳችን እንዴት ነው ምንድነው ብለን ስንጠይቅ ማመን እንዳለብን መጽሐፍ ቅዱስ ይናገራል። ሳናምን አንድንም፣ በነገራችን ላይ ሳናምን አንድንም፣ ግን በማመን ብቻ ደግሞ አንድንም። So መጽሐፍ ቅዱስ በማመን እንደሚዳን ይናገራል እንጂ አንድም ቦታ ላይ በኋላም በጥያቄ መልክ አመጣዋለሁ በማመን ብቻ እንደሚዳን አይናገርም። ምክንያቱም በማመን ብቻ ስለማይዳን ማለት ነው። አንዱ ከምንድንባቸው ነገሮች መካከል አንዱ መጠመቅ ነው። ይሄው መጽሐፍ ቅዱስ ምን ይላል? የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። So ማን ነው የሚድነው? ያመነና የተጠመቀ። ስለዚህ እኛ ክርስቲያኖች የምንድነው አምነን ተጠምቀን ነው፣ ከዛ ነው ድነት የሚመጣው እንላለን እንጂ ያመነ ብቻ አንልም፣ አይልም ክፍሉም። ይሄ የጌታ የተወደደ ቃል ነው። ያመነና የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ያላመነ ግን ይፈረድበታል የሚለው አንድ ሰው አምኖ ምንድነው ሳያምን ቢቀር ወደ ጥምቀትም አይመጣም። ሰው ካልተጠመቀ ካላመነና ካልተጠመቀ ደግሞ አይድንም፣ ፍርድ ውስጥ ነው የሚሆነው ማለት ነው። ስለዚህ ይሄ የጌታ ቃል ፊት ለፊት የተጻፈ የጌታ ቃል እኛ እንደወረደ ነው የምንቀበለው፣ አሜን ብለን ነው የምንቀበለው። So ያመነ የተጠመቀ ይድናል ሲል አሜን የሚድነው ያመነና የተጠመቀ ነው ብለን ነው የምንወስደው። እዚህ ክፍል ላይ እንዳውም ፕሮቴስታንቶች ብዙ ጊዜ ያመነ ምንድነው የምናምነው ለመዳን ነው፣ የምንጠመቀው ግን ስለዳን ነው ብለው ይገለብጡታል። ይህም በኋላ በጥያቄ መልክ ልናየው እንችላለን። ለማንኛውም እዚህ ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ያመነና የተጠመቀ ነው የሚድነው ስላለን፣ አዎ የሚድነው ያመነና የተጠመቀ ነው እንጂ ያመነ ብቻ አይደለም ብለን እንረዳለን ማለት ነው፣ ወይም እንወስዳለን። የጌታን ትምህርት እንደዚህ ሆኖ የምንቀበለው። Then የሐዋርያት ሥራ ምዕራፍ 2 ላይ ስንመለከት ያመኑ ምንድን ነው ያላመኑ ሰዎች ነበሩ፣ ወይም ደግሞ ጌታን የሰቀሉ ሰዎች። እና እነዚህ ሰዎች እነ ቅዱስ ጴጥሮስ እንግዲህ ወንጌል ለፍጥረት ሁሉ ሰበኩ በተባሉት መሰረት ወጥተው ሰበኳቸው። ከዛ እነዚህ ሰዎች ልባቸው ተነካ ይላል። እንግዲህ ጌታን የሰቀሉ ሰዎች ናቸው፣ ግን ወንጌልን ሲሰሙ ወንጌል ልባቸው ተነካ። ከዛ ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል። አሁን እነዚህ ሰዎች ልባቸው ተነካ፣ ምን እናድርግም ብለው መታዘዛቸው ለሐዋርያት ማመናቸውን ያሳያል። So አምነዋል እነዚህ ሰዎች። አሁን እነዚህ ሰዎች ካመኑ ባመኑበት ቅጽበት፣ እንደ ፕሮቴስታንቱ ትምህርት ቢሆን ባመኑበት ቅጽበት ከኃጢአታቸው መታጠብ አለባቸው ወይም ደግሞ የኃጢአት ስርየትን ማግኘት አለባቸው። ግን ጴጥሮስን ጠይቀውታልና ሲመልስ ንስሐ ግቡ ይላቸዋል። ከዛስ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስም ስጦታ ትቀበላላችሁ። ለምንድን ነው የሚጠመቁት? ኃጢአታቸው ይሰረይ ዘንድና የመንፈስ ቅዱስን ስጦታ ይቀበሉ ዘንድ። So በማመናቸው ብቻ ወይም ባመኑበት ቅጽበት የኃጢአት ስርየት እንዳላገኙ፣ ይልቅንስ የኃጢአት ስርየትን እንዲያገኙ መጠመቅ እንዳለባቸው፣ እንደዚሁም ደግሞ የመንፈስ ቅዱስን ስጦታ እንዲቀበሉ መጠመቅ እንዳለባቸው እዚህ ጋር ቃል በቃል ተጽፎ እናገኛለን። እንደዚሁ የሐዋርያት ሥራ ምዕራፍ 22 ላይ ቁጥር 16 ላይም ስንመለከት ሳውል ጳውሎስ እንዴት እንደተጠራ ታስታውሳላችሁ። የሐዋርያት ሥራ ምዕራፍ 9 ታሪኩ ይገኛል። እዛ ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ይገለጥለትና ዞሮ ይመጣል፣ ልቦናውን ይመልስለታል። Then ወደ ቤተክርስቲያን ይላካል። Then አምኖ ነው ወይም አምኖ ነው የመጣው። ሐናንያን ያገኛል። Then ሐናንያን ሲያገኘው ያምናል፣ ይታወቃል። So በማመኑ ብቻ ግን ከኃጢአቱ አልታጠበም ነበርና ምን ይባላል? አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ። ለምንድነው ተነስቶ ስሙን እየጠራ የሚጠመቀው? ከኃጢአቱ እንዲታጠብ። ጌታ አግኝቶት እርሱ ገልጦለት ወንጌልን ሐናንያንም አግኝቶ፣ የሚገርመው እስከሚጠመቅ ግን ከኃጢአቱ አልታጠበም ነበር። ከኃጢአቱ ቢታጠብ ኖሮ ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ በፍጹም ነበር የማይባለው። ሰው ከኃጢአቱ ግን ስላልታጠበ ከመጠመቁ በፊት ከኃጢአቱ እንዲታጠብ እንዲጠመቅ ሲታዘዝ እንመለከታለን። ገላትያ ምዕራፍ 3 ቁጥር 27 ላይም ስንመለከት እንደዚሁ ተመሳሳይ ነገር እናገኛለን። ገላትያ ምዕራፍ 3 ቁጥር 27 ከ26 ጀምረን ብናነበው በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይልና በእምነት በኩል ነው የሚለው። በነገራችን ላይ በእምነት ብቻ አይልም፣ ነገር ግን አምነን፣ አሁን በሕገ ኦሪት አይደለም፣ so ጌታ መጥቷል። ስለዚህ እሱን አምነን then እንዴት ነው ግን ልጅ የምንሆነው? በእምነት ብቻ ሳይሆን ተጠምቀን ነው። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስ ለብሳችሁታል ይላል። ለምንድን ነው የተጠመቅነው? ወይም ደግሞ የተጠመቃችሁ ለምንድን ነው ይላል? ከክርስቶስ ጋር አንድ ትሆኑ ዘንድ። So ሰው ደግሞ ከክርስቶስ ጋር አንድ ሳይሆን ዳነ አይባልም። ለምንድን ነው የተጠመቅነው? እዚህ ጋርም ስንመለከት ከክርስቶስን እንለብሰው ዘንድ። ሰው ክርስቶስን ሳይለብሰው ዳነ አይባልም፣ አሮጌ ነው። አዲሱ ልብሳችን ክርስቶስ ነው። So እሱን ስንለብሰው የኃጢአት ስርየትን አገኘን ማለት ነው። So ዳን ማለት ነው። ስለዚህ ጥምቀት ለመዳን መሰረታዊ ጉዳይ እንደሆነ ልናውቅ ልንረዳ ይገባል። ይህንን በነገራችን ላይ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይም እንደዚሁ ተመሳሳይ ነገር ያስቀምጣል። እንደሚከተለው እናነበዋለን። በነገራችን ላይ ኦርቶዶክሳውያን እነዚህ መጽሐፍ ቅዱስ ገልጠን ነው የምናስረዳው እና ይህንን ከዶክተር እጠብቃለሁ። ምናልባት እሳቸውም ሲያብራሩ ተመልከቱ። ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ደግሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትን እድፍ ማስወገድ አይደለም ይላል። አንዳንድ ሰዎች ውሃ ሲያዩ ከሰውነት እድፍ ጋር ነው የሚያያይዙት እንጂ በውሃው በኩል ከእግዚአብሔር እንዴት እንደምንወለድ፣ የእግዚአብሔር አሰራር እንዴት እኛን ልጆቹ እንደሚያደርገን አይረዱም። ነገር ግን ይህም ውሃ ብሎ በኖህ ዘመን የነበረውን ውሃ ጠቅሶ then ያ ውሃ ምሳሌ እንደሆነና እንደምንድንበት ቅዱስ ጴጥሮስ ይናገራል። አመሰግናለሁ። ሰዓት አልቋል።
እሺ፣ እናመሰግናለን ክርስቶፎረስ። ዶክተር ወርቅነህ አሁን የእርሶ ተራ ነው። እርሶም መግቢያ ሀሳቦትን ርዕሱ ምን እንደሆነ የእርሶን stand ይናገሩና ከዛ ልክ ወደ ዋናው ሀሳብ ሲገቡ ጀምር ይሉኛል ማለት ነው። ደቂቃውን አስጀምርሎታለሁ። Reset ላርግ። ይቀጥሉ ዶክተር። Mute ላይ ነው ዶክተር እያወሩ ከሆነ። ዶክተር ከኔ ነው ወይስ ከሳቸው ነው?
ከእሳቸው ነው ዲያቆኔ።
እሺ።
የት ሄደው ነው ዶክተር?
ይሰማል?
ጥቅስ ጥቅስ
ይሰማል ወገኖች?
አዎ አሁን ይሰማል።
ሊያወጡ ነው እንዴ ዶክተርዬ?
Okay እሺ፣
ዶክተር ይሰማዎታል?
ይሰማኛል። አዎ ወዳጄ።
እሺ።
ጥቅስ ሊያወጡ ከሆነ ከስልኮት ላይ ስለሚያስወጣዎት ወይ እኛ ብንተባበሮት ነው የሚሻለው። ምናልባት ስልክ ካልሆነ ያልገባው ያስወጣዎታል።
አዎ፣ እሱን እያረኩ ነበረ።
ያስወጣዎታል። ምናልባት ወይ ነግረውን እኛ እናወጣለን።
ይንገሩኝና እኔ አንዳቸው ያው ክርስቶፎረስ ጥቅስ ያውጡላቸው፣ እኔ ደቂቃውን እንዲያስኩ ይሁን፣ እሱ ደግሞ ጥቅሱን እየነገሩ ክርስቶፎረስ ያወጣሉ። ሁለቱንም ካደረጉ ደቂቃዎት ያልቀበውታል።
Okay እሺ።
ይመለሱ ዶክተር ክርስቶፈረስ ቪዲዮ ይክፈቱና መጽሐፍ ቅዱስ ያውጡላቸው ያዘጋጁና።
እሺ፣ ሮሜ 3:17ን ከቻልክ።
ቆይ እንጂ ዶክተር፣ እንደዚህ አድርጉ። ዶክተር መጀመሪያ ቅድም ክርስቶፈርስ እንዳደረጉ መግቢያዎትን የእርሶን stand እኔ ዛሬ በዚህ ይሄን አቋም ይዤ ነው የምወያየው፣ የእኔ እምነት ይሄ ነው ብለው መግቢያ ንግግር ያድርጉና ከዛ ልክ ወደ ጥቅሱ ሲገቡ ደቂቃውን አስጀምር ይበሉኝ።
Okay።
እሺ።
እሺ፣ ሁላችሁንም እጅግ በጣም አድርጌ አመሰግናለሁኝ። ያው በመጀመሪያም ለመናገር እንደሞከርኩት ሰው ለመዳን በክርስቶስ ማመን ብቻ በቂ ነው ብዬ ነው እማምነው። ጥምቀት እና ሌሎች ነገሮች ስራንም ትላንትናም ስናነሳቸው የነበሩ ነገሮች በሙሉ ስለ ዳንን የምናደርጋቸው ነገር በውዴታ በፍቅር ለክርስቶስ ምላሽ ይሆን ዘንድ ስለተደረገልን ነገር ብለን የምናደርጋቸው ነገሮች እንጂ ለመዳን ብለን የምናደርጋቸው ነገሮች አይደሉም ብዬ ነው እማምነው ማለት ነው። ይህንንም ከመጽሐፍ ቅዱስ ከተለያዩ ስፍራዎች ማየት እንችላለን። ያመነ የተጠመቀ የሚል ቃል እንዳለም ግልጽ ነው። ቅድም ወዳጃችን ክርስቶፎሮስ አንስቷል። ግን እሱ ማለት ምን ማለት ነው የሚለውን ነገር in detail ልንሄድበት እንችላለን ማለት ነው። ብቻ ዋናው ነገር ምንድን ነው? ሰው ለመዳን ድነትን ለማግኘት የዘላለምን ሕይወት ለማግኘት።